ቪንቴጅ ፖድካስት ሶስተኛው episode ላይ ያለ ነው።
ቁጥር 3።
ቁጥር 3። እንደምን ነህ?
ደህና ነኝ።
ደግ ነህ? ቆይ እንግዳ ከሰላም ከማለታችን በፊት እኔ እናንተ ሰላም እንባባል።
እኔን ሰላም ለማለት የምትወደው ነገር እኮ ነው ደስ የሚል።
በጣም እንዴት ነህ?
ሁሉ ሰላም፣ እንዴት ነህ አንተ?
ጥሩ ነው ሳምንቱ?
ኧረ እንግዳችንን ሰላም
እሺ፣ አውቄ እንትን እያልኳት ነው እኮ ወደ እኔ መቼ ነው የሚመጣው የሚለውን። ዛሬ ከእንግዳ ጋር ነው ያለ ነው። ቪንቴጅ ፖድካስት ላይ ማርታ ፈዬ የምትባል ሰው ይዘንላችሁ መጥተናል። በጣም በብዙ ነገር ነው ላስተዋውቃት። ከ6 ኪሎ ዩኒቨርሲቲ በ journalism የተመረቀች በጣም የቅርብ ጓደኛችን።
በጣም የቅርብ ጓደኛ፣ ከ5 ዓመት በኋላ ነው የተገናኘ።
ግን የተገናኘ ነው። ያው በጣም በሚያሳዝን ሁኔታ።
በጣም ተቀራርባችኋል።
በጣም በቃ እንደው ስንቀራረብ እንደ የቤተሰብ ያህል ነው ኑሯችን። ልዩ በጣም እንድትመጣ የሆነበት በጣም ብዙ ልዩ quality ያላት ሰው ናት። በነገር ላይ ማርታ ላስተዋውቅ።
ቶማስ።
ቆይ እንትን ልጨምር። አንደኛ ከአዲስ አበባ ዩኒቨርሲቲ በ gold medalist የተመረቀች ልጅ ናት።
Wow!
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 እንደዚህ አይነት በአካባቢያችን ላይ የለም።
ወርቁን ይዘሽልን ብትመጪ ምን አለ?
ከነ ሜዳሊያው አለ ሜዳሊያው።
ኧረ ወዴት
ከጥያቄው ጀርባ ያለውን intent በመገምገም ላይ ነኝ።
Hang ነው።
የት ነው ቤትሽ? ከዛ እንትን አለ ወርቅ። በነገር ላይ አንድ ህግ እየወጣ ነው፣ ሰምታል?
ምን አይነት?
የወርቅ አንድ ሰው ምን ያህል ወርቅ ነው መያዝ የሚችለው የሚል ማለት ነው። ልክ እንደ ዶላር ምናምን።
እንደ ዶላር።
አይተሽዋል? እሱ አዎ። So እሱን አስመዝግቢ ልልሽ ነው። ሌላ ወርቅ እ?
ለምንድን ነው ህግ የሚወጣው እንደዛ? ለምን?
እንደ ሀብት እኮ ነው።
ነው?
የሚገርም እውነተኛ ወርቅ አይደለም።
በእንትን ነው የሰጧቸው። ስማ፣ ድሮ ተጫውተዋል ዋንጫ።
ቆርኪ ነው እንዴ?
ቆርኪ የምር ወርቅ አይደለም።
No፣ አይ።
ወርቅ ነው።
Like እስክጨርስ ጠብቀ የነበረው ለምንድን ነው ታውቃለህ? እንዲሰማኝ አረከኝ።
የምር ወርቅ አይደለም።
እውነተኛ ወርቅ አይደለም።
አሁን እቺ ልጅ ወርቅ ይዛለች ብለህ ልታስይዛት ነው? ምን ለማለት ፈልገ ነው?
ግን አዎ፣ Attach ያረከው meaning ወርቅ ነው። ገብቷል? So
ያ እንትኑ ክብሩ የወርቅ ያህል ነው።
አዎ።
እርግጥ ከወርቅም በላይ ነው።
ወርቅ ነው ወርቅ አይደለም?
ወርቅ አይደለም።
ግን የሚገርማችሁ የመጀመሪያ ቀን ላይ ሜዳሊያው ሲጠለቅልኝ ወርቅ እንደሆነ አስቤ ነበር።
እንዴ እኔ እስካሁን እኮ ወርቅ እንደሆነ የማውቀው እንዴ።
እኔም እኮ
የእውነትህን Wow!
ነው? እንዴ? አዎ።
ወርቅ አይደለም።
እና ወርቅ እንዳልሆነ ያወቅኩበት moment ላይ ወርቅ ነው እንዴ? ቆይ ላጣራ ግን
ቆይ እንዴት ነው ያወቅሽው ወርቅ እንዳልሆነ?
ሰው ነው የነገረኝ።
እውነት?
የእውነት።
ለምን?
እንደኔው ከሌላ ኮሌጅ።
እንኳን አላጠናን ዋዜ፣ እንኳን አላጠናን።
አይ
ልሰራው እችላለሁ ይህን ሜዳሊያ እኮ ማለት።
ግን ጥያቄ ሲደጋገም ትንሽ safe መሆን ፈለግኩና ወርቅ ነው እንዴ ላጣራ አይነት ስሜት ተሰማኝ። ሰው መሀል ላይ እያስገባችሁኝ ነው እና እስቲ እንቶ topic።
ቆይ ቆይ ቆይ፣ ወዴት ወዴት? አጣራሽ ከዛ ወርቅ እንዳልሆነ?
ነው አሁን ላጣራ ነው። በጣም ስለጠየቃችሁ
አጣሪ።
እንዴት እንትን አልፈጠረብሽም?
ግን ወርቅ እንዳልሆነ ነው የነገረኝ።
ስንት ዓመት ከተመረቅ? 4 ዓመት?
Yeah፣ 2018፣ 2010።
አዎ።
So 5 ዓመት ማለት ነው። ያ 5 ዓመት ያልኩ ያን ነው። ከተመረቅም በኋላ ተገናኝተን አናውቅም።
ከተመረቅ ከግቢ ከወጣች በኋላ አልተገናኘንም።
ግን ጓደኞች ማን ናቸው ብባል መዋዝ አለበት list ውስጥ የእውነት።
እረፍት ወስዳችሁ።
አዎ። 5 ዓመት በጣም እንትን ዛሬ ነው ሁላ የተገናኘ ነው።
ቀጣይ 5 ዓመት።
አዎ። አይ እንገናኛለን። ኧረ ከዚህ በኋላ ሌላ ኦስትሪያ ሄዳ ነበር ለትምህርት፣ ሃንጋሪ ከዛ ኦስትሪያ።
አዎ፣ ሃንጋሪ ከዛ ኦስትሪያ።
አዎ።
እና ሁሌ እኔ ዩኒቨርሲቲ ስገባ relocate ያደርጋል። ያለሁበት department ሊሆን ይችላል፣ ትምህርት ቤቱ ሊሆን ይችላል። እና እዚህ ጋዜጠኝነት ነው የጨረስኩት። ቅድም ብለሃል። የአቡነ ጴጥሮስ ካምፐስ የሚባል አለ። እዛ ነበረ ስንማር የነበረው፣ ማስታወቂያ ሚኒስቴር የሚባለው በተለምዶ።
ያ አውቀዋለሁ።
አትክልት ተራ ጋር ያለው ፒያሳ። እሺ።
ምንድን ነው?
ብዙ ከቦሌ አትንቀሳቀስም ብዬ ነው።
ጨርስ።
እሺ።
እና ወደ 6 ኪሎ ሄደ ማለት ነው።
አዎ።
ትምህርት ክፍሉ ሊሰራ፣ like ህንጻው ድጋሜ ሊሰራ። እና እዛም ስሄድ ተመሳሳይ ነገር ነው የገጠመኝ። So መጀመሪያ ሃንጋሪ ነበርኩ፣ relocate አረጉ፣ ወደ ኦስትሪያ ሄድኩ ማለት ነው።
አዎ። እንትን በምን case ነበር ግን የመጣች ወደ ከሃንጋሪ?
አዎ፣ የትምህርት ቤቱ እና የትምህርት ቤቱ መስራች CSO ባለቤት ከመንግስት ጋር ጥሩ እንትን የላቸውም፣ ሃንጋሪ ውስጥ ጥሩ ግንኙነት የላቸውም። So political reason ልንለው እንችላለን። ተገፍተው ወደዛ ሲሄዱ እኛም አብረን
ወደዛ ገባች። Yeah፣ ግን ሁለት ሀገር ማየት በራሱ ጥሩ ነው ማለት በቆይታ ማለት ነው። ከዛ በኋላ ብዙ ትንቀሳቀሺ ትችያለሽ ለነገሩ።
ያ እንደ ኢትዮጵያ አይነት ሰፊ እንትን ሰፊ መሬት ያላት ሀገር ላይ ኖረ፣ በጣም ብዙ ህዝብ ያለበት እንትን ውስጥ ኖረ። ሁለት ሀገር ማለት ይከብዳል። ምክንያቱም በጣም ቅርብ ነው፣ like የ3 ሰዓት የ4 ሰዓት መንገድ። በባቡር።
ከኦስትሪያ ሃንጋሪ።
ከእንትን ከፒያሳ አራብሳ ማለት ነው። በነገር ላይ 3 ሰዓት 3 ሰዓት ነው የፈጀብኝ ስንቀሳቀስ።
እኔ ያሳሰበኝ ግን አሁን እንግዳ አድርገናታል እሷን አይደል?
አዎ።
በሚቀጥለው የት ነው የምንባረረው? እኔ relocate መደረጋችን
Relocate፣ አዎ፣ ስቱዲዮ ራሱ relocate ሊያደርግ ይችላል በተለምዶ ማለት ነው።
ግን በቃ እንድፈራ ልታደረጉኝ ነው።
ራስሽ ነሽ እኮ
ያመጣሽው።
ቤት መቀየር ስትፈልጉ እንግዳ አድርጋችሁ ጋብዙኝ።
አዎ፣ ልክ ይህን ስቱዲዮ መቀጠሉን እንጃ።
አዎ።
አዎ፣ በጣም ተባረናል።
ተባረርን።
ሌላ ምንድን ነው የተማርሽው እንትን ሃንጋሪ?
ኦስትሮ ሃንጋሪ።
አዎ፣ ኦስትሮ ሃንጋሪ።
Public policy school ነው የሚባለው።
Okay።
So እንደ public administration ነው፣ ግን እንደ management ም ደግሞ ሌላ specialization አለው። እና ትንሽ ለየት ያለ ነገር ለማጥናት ነው የሞከርኩት ማለት
Yeah፣ journal አዎ።
በደንብ ለየት ብሏል።
አይ ከ journalism ይለያል።
በደንብ ለየት። አዎ፣ እኔም ባትጠይቀኝ ጥሩ ነው።
Okay፣ natural ተማሪ ብዙ እንትን አይደለም። Yeah፣ በደንብ ተለይቷል። So የዛሬውን እንትን እሷ ላይ ሌሎች ሀሳቦች ላይ ነው የምናወራው። ሌላ ጊዜ በደንብ interview እናረጋታለን። ግን አንድ story ብናነሳና ብናወራ ደስ ይለኛል። በጣም famous ግቢ ውስጥ famous ነበረች።
Wow፣ ዛሬ ነው የማውቀው።
አዎ፣ በጣም አዎ፣ በጣም እንትን የሚፈሯት ተማሪዎች ነበሩ።
ይደብቁሻል እኮ።
በጣም የሚወዷት ተማሪዎች ነበሩ ምናምን። Department ቷም
ቀጥል ቀጥል። ሌላ የሚፈሩ የሚወዱ።
ግን አንድ incident ነበረ በራሷ ውስጥ እንትን ከምን ጋር አያይዘ ግቢ ውስጥ ከሚያጋጥሙ ጉዳዮች ጋር ነው። እና በኋላ ስለ ትምህርትም ስለምናወራ በዚሁ መነሻ አድርገን እንትን ብንል ጥሩ ነው። ካምፕስ ውስጥ አንድ ትልቅ ገጠመኝ አጋጥሞሽ ነበር እና እንዴት solve አረግሽው ምናምን፣ አንቺ ራስሽ በምትፈልጊው እንትን frame ብታደርጊው። የስሚ ስሚ ነው የሰማሁት ነገር እና
ባለታሪኩ ይናገር።
Yeah፣ እኔም ልስማ ውስጥ መግቢያውን።
ከፈረሱ አፍ ከምኑ አፍ ነው የሚባለው? ስለ ጦርነት ሲነገር ነው ከፈረሱ አፍ የሚባለው።
አዎ።
ታውቃለህ?
አዎ።
Yeah። ምንድን ነበር ያጋጠመሽ?
መግቢያውን ማለት ያጋጠመኝ ብዙ ነገር።
ብዙ ነገር ነው የሚያጋጥማት።
Yeah፣ ከአንድ ተማሪ አባራለች።
እሺ፣ እኔ?
አዎ፣ አላባረሽ?
ከዋዝ 5 አመት እንኳን እንገናኝ።
እውነት? አሳግዳለች ሁላ ይባላል። በጣም አደጋ ሊያደርስባት ብሎ ምናምን ተካሳ ምናምን ሲጋነ እንደዛ ነው የሰማሁት።
ኧረ እባክህ።
ስሚ ስሚ።
በደንብ የስሚ ስሚ ነው እባክህ ነገር።
የሚጠበቅ
እና በጣም ራሷን ይነገረን።
ይነገረን ይሄ ታሪክ ነው።
አዎ፣ ምንድን ነበር የተፈጠረው?
እስቲ ትናንሽ ጥያቄዎችን ጠይቀኝ።
ኧረ
እውነት።
የለም፣ ረስተሽዋል። ለአንተ ነው ይህ ትልቅ አጋጣሚ። ገባ ለእሷ Another ቀን ነው ምን።
No.
አዎ፣ ማለት እንትን ይሄ ሊወራበት ምንድን ነው መሰለሽ የሰማሁት እንደ ጾታዊ ትንኮሳ ነገር አጋጥሞሻል ግቢ ውስጥ?
አዎ፣ so የእኛ department ተማሪ ነው ልጁ እና መጀመሪያ አካባቢ፣ so የመጀመሪያ አመት ይመስለኛል፣ የተወሰነ ግን እየረሳሁት ነው። የሚገርም አልተሳሳትክም። እና ምንም ያው ከሌሎች ተማሪዎች የተለየ ያው classmate ነው ብለን የምታስበው፣ የክፍል ተማሪ ጓደኛ ብለን የምታስበው። እና የሆኑ ወቅት ላይ እንትን ይለኝ ነበረ፣ like ይህን ነገር አሳይኝ፣ ያው በጣም ማስረዳት ጎበዝ ነኝ ለማለት ባይሆንም የጠየቀኝን አንድ ሁለት incident አስታውሳለሁ። እና ከዛ በኋላ ግን ልብ ብዬ አላየሁትም የልጁን እንትን፣ ምን ብዬ ልንገር፣ reaction። አዎ፣ እና ከሆነ ጊዜ በኋላ በቃ ስልክ መደወል ጀምራል። እኔ እሱ መሆኑን ራሱ አላቅም ነበር። እና ስልክ ይደውላል። ያው መጀመሪያ ላይ የትኛውም ታዳጊ ሴት የምታልፍበት ነገር ነው። So ወድሻለሁ፣ ፈልግሻለሁ የሚገመት ነው።
Campus relationship.
Yeah፣ ባለፈው እንትን አውርተነዋል።
ግን ባለፈው episode ላይ ያላችሁትን በጣም ነው መስማሙ፣ like አብዛኛው አይዘልቅም እና ሊሰጠው ከሚገባው ጊዜና ትኩረት energy በላይ መስጠት አይጠበቅብህም። እና ያለፈበት ሰው ሲያወራ ደግሞ ጥሩ ነው።
ጥሩ ነው፣ yeah። እሺ።
So እንትን አለ፣ ልጁ የተለየ እንትን ማሳየት ጀመረ እና የስልኩና በአካል like እኔ ያለሁበት ቦታ ምናምን መጥቶ የሚያደርጋቸውን ነገሮች ቆይቼ ነው ማገጣጠም የጀመርኩት። ቅድም ሌላ story ስናወራ ነበር እና ዲጂታል አለም ላይና መሬት ላይ ያሉትን ሰዎች አንዳንዴ ቶሎ የማገጣጠም ችግር አለ እና እሱ መሆኑን ቆይቼ አወቅኩ።
እንትን
So ትንሽ ወጣ ያሉና የማይገመቱ ነገሮችን መናገር ጀመረ።
እየደወለ ምናምን?
አዎ፣ በቃ አለ አደለ፣ like ሌላ ምንም አማራጭ የለም አይነት ነገር ማለት ነው።
ሌላ ምንም አማራጭ የለም።
እና እንትኑን ጉዳዩን ይዤው gender እንደ gender ጉዳዮችን የሚያዩት ጋር ሄድኩ ማለት ነው። እና ከዛ በኋላ ነው በይበልጥ እንትን እየሆነ የመጣው፣ escalate ያደረገው ማለት ነው። ምክንያቱም አላቃትም ነው ያለው like
ይሞታል እንዴት?
አዎ፣ ማለት ክስ ሲመጣ ኧረ ማናት እቺ ምናምን።
ደውዬ አላቅም አለ like አላቅም like የምታወሩትን እንደውም ወደ መጨረሻ አካባቢ የምታወሩትን ራሱ አላቅም አለ።
ኧረ
አሻሻለው። እና እኔ ደግሞ like emotionally እያመጣብኝ ያለውን ችግር በደንብ ገልጬ አስረዳው እንትን
ስድቦች፣ ዛቻዎች ምናምን ነበሩት?
ስድብ ዛቻ ሳይሆን ይሄ ሰው በጣም የማይፈለግ አይነት action ሊወስድ ይችላል ብለህ የምታስብበት እንድታስብ ሊያደርጉህ የሚችሉ። So ምንም አይነት ግነት ሳይኖረው ነው እኔ ላይ ያመጣውን emotional እንትንና ምን የተፈጠሩት ነገሮች ምን እንደሆኑ ነው ያስረዳሁት ማለት ነው። እና እንዳልኩ ነው፣ በተለይ እዛ ከሄድን በኋላ ደግሞ እሱ የነበረው response ነገሮችን ጭራሽ አስፈሪ፣ እኔ እንደውም የተናገርኳቸውን ነገሮች ይበልጥ prove የሚያደርጉ ሆነው ተገኙ ማለት ነው። አለ አይደል፣ በጣም unpredictable የሆነና ይሄ ሰው ምንድን ነው እያሰበ ያለው ብለህ እንዳገምት የሚያደርግህ ነገር። So ያንን ነው ይዤ ሄድኩት እና ያ ነው የተፈጠረው ነገር ማለት ነው። ግን ምን አለ መሰለህ፣ እንደ አጠቃላይ እንደ ሀሳብ ባወራ የራሴን እንትን ከጠየቀኝ የሆነ like አግባብ በሆነ መንገድ ሄደህ ያለውን issue አስረድተህ የሚፈጠረው ነገር ይሻላል። ምናልባት በጣም የማይፈለግ አይነት ሁኔታ ከተፈጠረ በኋላ ከንፈር ከሚመጡልህ ሰዎች ምን አለ ብትረዳው፣ like ቀላል ነገር ነበር። ሁላችንም እኮ like አፍቃሪ ጥሩ ነገር ነው። Like እቺ እርኩስ ብትባል ይሻላል። እሱን መርጣለሁ እኔ። Prefer ማድረገው እሱ ነው።
ባለፈው ሳምንትም እያልኩ ነበር፣ like ብዙ ጊዜ ካምፓስ ተማሪዎች ትምህርታቸውን ትተው ሴት dorm ምናምን እና በተፈቃሪው ላይ ራሱ ጫና እንዳለው She's living example.
Yeah, course. Yeah, እና የወሰደችው እርምጃ እንትን በጣም በወንድም በሴቶችም በኩል የሚያስወቅስ ሆኖ ነበር። የሆነ ሰዓት ላይ በጣም አካብዴ ነች ምናምን። So ሲጀመር ማርታ ብትታወቅ ጓደኛ የላትም ግቢ ውስጥ። Earphone ሰክታ እንትን ካፌ ትሄዳለች። በደንብ ማስታወስ
በ5 ዓመት አንዴ ስለማገኛቸው አሉ።
No፣ እንትን ሁላ ትንሽ ቅርበት የነበራት ከኔ ጋር ነበረ ምናምን፣ እሱንም በመጽሐፍ ምናምን ጉዳይ ስለምናወራ ምናምን እና በጣም ከዛ library፣ ከዛ dorm፣ ከዛ class ምናምን እንትን የምትላት እና በወሬ ምናምን ደረጃ እኛ ወንዶች dorm ጋር class ውስጥ ምናምን ነገር issue ሆነ ማለት ነው። እና ብዙ መጥፎ የሆኑ እንትኖችን ያጋጠመሽ ይመስለኛል።
ያጋጥመሃል።
አይደል? አዎ።
ያጋጥማል።
ትችቶች ምናምን።
Yeah፣ በትክክል።
ጥሩ ያነሳችሁ ሀሳብ ለምሳሌ በጣም ትንሽ ነው ይሄ ነገር፣ text እኮ ነው፣ ምን አለበት ይዛታ ምን ያመጣል ወይ በምናምን ብለህ የምታልፈው ነገር በኋላ ተከማችቶ ወደ እርምጃ ይሄዳል። እና ከመጀመሪያው ከመነሻው ምናምን ነገር እርምጃ መውሰድ አንቺንም ተከላክሎሻል።
ምን ይሆን? እንችላለን።
ከዛ በኋላ ምናልባት ከቦታሽ ያ ነገር እንትን ካለ ጥሩ የሆነ የትምህርት ጊዜ አሳልፈሻል ብዬ አስባለሁ።
አዎ፣ እና ምንድን ነው፣ just distraction ብቻ ሆኖ ሊሆን ይችላል አንተ በዛን ሰዓት፣ ግን ነገሮች በሆነ መንገድ ይሄዱና መጨረሻ ላይ የሰው ህይወት ማጣት ይደርሳል።
ይደርሳል።
እና አብዛኞቹን እስቲ የምንሰማቸውን story ዎች እናስባቸውና አፈጻጸማቸው like ending ኣቸው ሌላ ቢሆን ብለን እናስብ። ሌላ like ምናልባት ይቺ ልጅ አንድ story ዝም ብለን hypothetical story እንፍጠር፣ ምክንያቱም ያሉት case ኦች ላይ ብናወራ ትንሽ ይከብዳል።
ልክ ላይሆን ይችላል።
Okay, so ልጅቷ ወድሻለሁ፣ አፈቅርሻለሁ ይላት ነበር እንበል። So የሆነ ሰዓት ላይ ህይወቷ አለፈ። አፍቃሪዋ የተባለው ልጅ ነው ህይወቷን የነጠቃት፣ ሰው የገደላት እንበል። እና ሁላችንም ከንፈር እንመጣለን፣ ቲሸርት እናሰራለን።
#በቃ እንላለን።
Hashtag አሪፍ ነው።
Yeah, social media ላይ
አዎ። በቃ ባሉት አማራጮች በሙሉ ምን ያህል በቃ አረመኔያዊ ድርጊት እንደተፈጠረ፣ ሊደገም እንደማይገባ፣ ወዴት እንደሄድን ነው፣ በቃ morally እኔም ትክክለኛው side ላይ ቆም ያለው ከተጠቂው ጎን አይነት እንላለን።
ወዴት እየሄድን ነው?
ምናልባት የሆነ ጊዜ ላይ በሆኑ አካሄዶች ሄደች እቺ ልጅ። አካሄዶች ስለ like በተቀመጠው system አቤቱታዋን grievance ሷን ይዛ ሄደች። ልጁ የሆነ እርምጃ ተወሰደበት እንበል። ያቺ ልጅ ራሷ ሰይጣን ልትሆን ትችላለች። Like በጣም የምትጠላ ልትሆን ትችላለች። መጠላቷ ብዙ issue አይደለም። እንደውም like አፍቃሪ ኖሯት አያውቅም እንዴ፣ ምን ታካብዳለች? Like just ወደዳት እንጂ ምን አረጋት? ተረጂው እንጂ። I don't know፣ አንዳንዴ መጨረሻውን አታየውም። Like እኔ አሁን personally ጥሩ ወንድምና እህት እንሆናለን እና የሚለው ራሱ አይዋጥልኝም።
ከዛ ነው 5 ዓመት ያላናገርሽ።
Sorry. አይደለም፣ እንደዚህ አይነት ነገሮች ከተፈጠሩ በኋላ በቃ ያንተን የተፈጠረብህን የአእምሮ ጭንቀት እሱን ጫናውን ለመቀነስ ጥሩ እህትና ወንድም ሆነን ከዛ በኋላ በደንብ እኔ treat አደርጋለሁ አንተን ማለት መጨረሻው ብዙ አይታየኝም። Personal ነው።
Yeah, but I think ከልጅነትም ጋር ሲሆን ትንሽ ይከብዳል መሰለኝ።
ይሰራል የሚል ይኖራል።
Maybe ትልቅ ሰው ስትሆኚ may work፣ ግን እህትና ወንድም እንሆናለን እንረዳዳለን የሚባለው ልጅ ወጣት በጣም ሆነ አስቸጋሪ ነው።
Yeah፣ ያስቸግራል።
የማን position ላይ መተው ሊሆን ይችላል ያን ሰው።
I agree with you. ግን አንድ ጥያቄ አለኝ። So አንቺ የሴቶችን ጉዳይ የሚከታተለው ቢሮ ሄደሽ አቤቱታሽን ስታቀርቢ ምን ያህል open ነበር system ኡ? ምን አንቺን support ለማድረግ?
የትምህርት ቤት ነው።
Yeah እኮ አንቺ ላይ የነበረ ጫና አለ ወይ ከ system ኡ የመጣ or ሁሉ ነገር አልጋ ባልጋ ነበረ ማለት ትችላለሽ?
Okay፣ አሁን መጨረሻ ላይ ውሳኔ የሆነው ልጁ ለአንድ አመት suspend ተደረገ ነው የሰማሁት። ሰዎች ይህን ሲሰሙ ምናልባት አላ ተገቢውን ያህል በደንብ ማጣራት እና ትክክለኛ ነገር ነው የሚለውንም ማየት ጋር አልሄዱም ብለው ሊሉ ይችላሉ። ምክንያቱም ያሉኝም ልጆች አሉ። በመጥፎ እንትን ሳይሆን ምናልባት እነሱ በዚህ መንገድ በጣም like አላ too far ወስደውት ይሆን አይነት ከኔም ባለፈ ማለት ነው። ግን እኔ የሚታየኝን ልንገርም፣ case ኡ እኔ ስላለሁበት ሳይሆን በጣም ጥንቃቄ አድርገው ነበር ብዬ ነው የማስበው። Like ልጁ የሚለውን በደንብ ለመስማት፣ እሱን ለማገዝ፣ reversible ያልሆነ እና ያንን ተማሪ ህይወት ሊያበላሽ የሚችል ውሳኔ ደግሞ እዛ ላይ ላለመድረስ በጣም እድል ሰጥተውት ነበር ራሱን explain እንዲያደርግ የተፈጠረውን ነገር ጭምር ማለት ነው።
Okay.
እና ጥሩ ሊተባበራቸው ማለት ሊተባበሩት ፈለጉ፣ እንዲተባበሩት አልተባበራቸውም እኔ የሚመስለኝ ማለት ነው።
Okay.
Okay.
በእንትንም በመስማት በኩል ጥሩ ናቸው ብዬ አስባለሁ። ግን አንተ ምን ማድረግ አለብህ? ማስረጃ የምትለውን እና ደግሞ ያ ነገር የእውነት እንዴት affect እንዳደረገ፣ ምክንያቱም matter ያደርጋል። Matter ያደርጋል ስል ያው physical ነገር ስለሆነ ነው like ገደላት ወይ ወጋት ላይ በደንብ ትኩረት የምንሰጠው እንጂ በጣም ብዙ ነገሮች አሉ። እኔ አሁን ይኸውልህ ከዛ በኋላ እስቲ ይህን ነገር አስረጅኝ፣ አሳይኝ አይነት ነገሮች ራሱ በበጎ መንገድ ማየት የተወሰነ አቁሜ ነበር። ከምን አንጻር ነው? ለራሴም ለዛም ሰው ማለት ነው። Like ሊፈጠር የሚችለውን ነገር like ምንም drama free ነው ከዚህ በኋላ የምፈልገው ህይወት አይነት ነገር።
Yeah.
እና ሙአዝ እንዳለ ነው፣ ብዙ ጓደኛ የለኝም ጭራሽ ጓደኛ የሚባል።
የለም ትንሽ ነው።
ከዛ በኋላ ነው earphone የገዛችው።
አዎ በቃ ሰክታ ምናምን እንትን ካፌ ስትሄድ ምናምን የምታያት ልጅ ሆነች ማለት ነው።
አዎ።
Yeah።
በቃ unnecessary ነው የሚፈጥርብኝ እንትን ብለህ እንድታስብ ያደርጋል። ና ለየትኛውም ወገን ደስ የሚል ነገር አይደለም። ግን እንዳልኩ ነው፣ ባረኩት ነገር አልጸጸትም።
ግን ጥሩነቱ
Yeah.
Yeah፣ አይ የግቢው ራሱ መስማቱ እሷን እና ለእርምጃ እሱን መስማታቸው ምናምን good ልክ ነው።
አዎ ይህን ያህል open ሆኖ ጊዜ ወስዶ እና ደግሞ አራሚም እና permanent ም መቀጫ ያልሆነ ውሳኔ መስጠት I think የሚበረታታ መሰለኝ።
ጊዜ ወስዶ።
አዎ።
አዎ፣ አይ፣ ከዩኒቨርሲቲም ውጭ ያለው ሌሎችም ዩኒቨርሲቲዎች ምናምን ተማሪዎችም እንደዚህ አይነት ነገር ሲገጥማቸው ምን ማድረግ እንዳለባቸው I think የሚገባቸው ይመስለኛል።
I think so.
አዎ።
አሁን እኔ አላውቀውም ከዛ ፊት እንትን የ gender office የምር እንደዚህ individual complaint ይዛ ሄደ ምናምን የሚለውን ነገር አላውቅም። I think እናቴ ነች መሰለኝ እንደዚህ አይነት ነገሮች ሲፈጠሩ። የሚገርም ትምህርት የቀለም ትምህርት ራሱ like የከፋ ትምህርት አልተማረችም፣ ግን እንደዚህ አይነት ነገሮች ሲፈጠሩ፣ እንደዚህ አይነት issue ሲፈጠር ተማሪዎች ወዴት ነው የሚሄዱት አለች። ከዛ በኋላ ነው ማጣራት የጀመርኩት። እና ብዙም ማናቃቸው ሄደን assistance የምናገኝባቸው ቦታዎች አሉ በህይወታችን ላይ።
Yeah.
ሌሎች ነገሮችም ሊሆን ይችላል፣ አገልግሎት
አዎ።
አዎ
even
ይሄ ነገር ይሰጣል ለአገልግሎት ብለሽ surprise የምትሆኝበት ነገር አለ።
ራሱ አገልግሎቱን የማታውቅበትን ጊዜ አለ፣ ግን ህይወትን በጣም ሊያቀለው ይችላል እና እንደዚህ ችግሮችንም ደግሞ እንድፈታ ሊያግዝ ይችላል።
አያጋጥምም። አዎ።
እና መጠየቅ ጥሩ ነው።
አሪፍ ነው። Yeah፣ ጥሩ ነው።
Yeah.
እዚህ ላይ ግቢ እያለን ማውቃቸው ልጆች ምናምን ነበሩ በጣም attack የሚደረጉ የነበሩ ምናምን ነገር፣ ሴቶች ምናምን ማለት ነው። እና አንዳንዱ ምንም መሄጃ የለኝም አይነት ነገር የለም በቃ እንዳልማር አደረገኝ ምናምን ከሚል ስጋት ምናምን የመጣ እዛ የምንሰማቸው story ዎች ነበሩ። እና I think ጥሩ በኋላ ትምህርታቸው የተመሰቃቀለ ምናምን ህይወታቸውም የተመሰቃቀለ ልጆች አሉ። So ወደፊትም ከካምፓስ አሁን ካምፓስ ላይ ያሉ ወደፊት የሚገቡ ልጆች ምናምን ነገር ጥሩ ነገር ይይዛሉ ብዬ አስባለሁ። ከዚህ ለዛ ነው ይሄኛው story እንዲነሳ የፈለግኩት።
አዎ፣ እና አንዳንዴ ደግሞ ምንድነው ያው ምናልባት አልበሰሉም ልጆች ናቸው ምናምን፣ ሙአዝ እኛ ልጆች አልነበርን?
አዎ፣ ጥንጥዬ ልጆች ነበር።
እና
Yeah፣
እድሜ range በጣም የሰፋ ላታገኝ ትችላል ልዩነት። ገብቷል።
አዎ።
አንዳንድ ነገሮች ላይ ግን ቢያንስ okay አንተ ካልተገለጠልህ ያው የተገለጠልህ መጠየቅ ይሻላል እንጂ አሁን ለምሳሌ እኔ በዛ ልጅ ቦታ ራሴን አድርጌ ባስበው ማረገውና እያንዳንዱ የሚሄድበት መንገድ ምን ሊያመጣብኝ ይችላል የሚለውን የተወሰነ ቆም ብሎ አስበዋል ወይ? ሌላው ደግሞ በእኔ end ደግሞ አለ አይደል ምናልባት ሄጄ እኔ suspend ያደርጉታል ወይ እንዲያደርጉታል አላቅም እንኳን እንትናቸውን ምን አይነት እርምጃዎች ሊወሰዱ ይችላሉ የሚለውን ፖሊሲያቸውን ይቅርና እንትኑ ራሱ አላቅም ነበር ነው የምልህ። አገልግሎቱ ራሱ እንዳለ ራሱ አላቅም ነበር ነው።
በእርግጠኝነት እሱ ደግሞ ጭራሽ አያውቅም ማለት እንዲህ ሊከሰስ እንደሚችል ምናምን።
አዎ፣ አያውቅም።
አዎ፣ በፍጹም አያውቅም። ቢያውቅ እንደዚህ ማያደርግ
ከ gender ጋር እንደዚህ ከ gender violence ጋር ምናምን ከ harassment ጋር የተያያዙ ፖሊሲዎች ሊኖሩ ይችላሉ በየቦታው ግን አታውቅም።
ተፈጻሚነታቸውን ራሱ እርግጠኛ አይደለም። I don't know፣ እኛም ስንማር I think 5 ኪሎ gender office እንዳለ አላውቅም።
Yeah፣ በእኔ አረ ነው። አዎ፣ ማንም ሄደም ብዙ ትንሽ ነው የሚሆነው በእርግጠኝነት።
አይደል?
አዎ።
አዎ።
እንዲህ እርዳታ ምናምን ሊያደርጉ ይችላሉ። ይሄ ምስኪን እንትን ልጆች ይሄ
Sanitary pad ምናምን መስጠት።
ምናምን መስጠት ምናምን ላይ ከሰሩ ነው እንጂ እንዳልሽው በእንደዚህ አይነት case ምናምን ብዙ ሰው የሚያውቃቸው አይመስለኝም።
አታውቅም።
Promote ም የማድረግ ጉዳይ ነው። ሌላ ግን ጥሩ አንድ ነጥብ እዚህ ጋር እናቴ ናት ያልሽኝ ከቤተሰብ ጋር ማውራት እንደዚህ አይነት ነገር ሲፈጠር ከጓደኛ ወይ ከቤተሰብ ጋር ማውራት በጣም አሪፍ ነገር ነው። ግልጽ ነው አይደል? ቢያንስ ወደ መፍትሄ ጠቁማሻለች ብዬ አስባለሁ።
በትክክል። በትክክል። እኔ እንደውም ቤተሰብ እላለሁ በይበልጥ። ያ ጓደኝነት አታውቀውም። አንተ ነገሮችን የምታይበትን መንገድ በጣም እንትን ላይሆን ይችላል፣ ሰፊ ላይሆን ይችላል፣ አላ የሚሰጥ እንትን input ብዙ ላይሆን ይችላል። ቢሆንም ግን ማውራት በተለይ ቤተሰብ በጣም ወሳኝ ነው። ይህ ብቻ ሳይሆን ሌሎችም ጉዳዮች፣ ምክንያቱም አዲስ ነገር የለም። ወይ አልፈውበታል ወይ ያለፈበትን ሰው ያውቃሉ።
ወይ ሰምተውታል።
በቃ።
አዎ፣ አዲስ ነገር የለም።
ልክ
Yeah፣ ልክ ነው።
እና አንተ በቃ አለማችን ከስንት ሺህ ምናምን አመታት በኋላ አለማችን ላይ የተከሰተ issue መስሎ የሚታይና በጣም የሚያወጣጥር የምር ራሳቸውን እስኪያጠፉ ድረስ ወጣት ታዳጊዎች የሚያደርጋቸው እንትን በቀላሉ ሊፈታ ይችላል ለጥቂት ሰዎች ብቻ ያንን እንትን በማለት ማለት ነው። በምታምናቸውና በምታምናቸው ስለ ለአንተ ጥሩ ጥሩ intent ያላቸው እና ሁሌ ህይወት ውስጥ ሊኖሩ የሚችሉ ሰዎች እንደ ቤተሰብ ያለ ያንን በመናገር ብቻ ችግር በቃ በጣም እንትን ይላል።
ይቀረፋል።
በትክክል። So ለወላጅ መናገር ጥሩ ሀሳብ ነው።
ጥሩ ሀሳብ ነው በጣም። እዚህ ጋር እናብቃ I think እንትን ማለት ይሄንን story እና ወደ Update እናድርግ እንትኖችን።
አሪፍ።
አንዳንድ story ዎች ትልልቅ ዜናዎች ነበሩ። አንደኛው የ12ኛ ክፍል ፈተና አልቋል። ሁለት ተከታታይ ሳምንት አውራ ሁለቱንም episode ላይ ስለ ፈተናዎቹ አንስተናል በሚገርም ሁኔታ።
ተፈተን እኛም እኮ።
ፈተና ነው የሆነብን ፈተናው። በዚህኛው ባለፈው ሳምንት natural ኦች ናቸው የተፈተኑት እና ስንጠብቃቸው የነበሩ ግን ያላገኘናቸው ነገሮች አሉ።
ምን ይሆን?
የወሊድ እንትን ዜና ምንም አልሰማንም።
አዎ፣ የወለደ የሳይንስ
Rate ቀነሰ። I mean, ትንሽ የ news media ይዘት Rate ቀነሰ።
በተማሪዎች ላይ rate ቀንሷል። Rate ቀንሷል። ጋዜጠኝነት ተማሪ የወሊድ ቁጥር ቀንሷል ምናምን ትላለች። ጭራሽ አልሰማንም አይደል? ሰምታችኋል? እኔ አልሰማሁም።
እኔ አልሰማሁም።
ካልተወለደ ምን ተፈጠረ?
አንደኛ I think maths የ social study maths እና የ natural study maths ይለያያል።
እሺ፣ እንዴት ወደ ተሳሳተ ነገር እንደሚሄድ ዝም ብለሽ ስሚው። እሺ።
Calculus ያነበበ ሰው እንዴት ይወዳል አባቴ? አይከብድም።
ሁለታችንም social ተማሪዎች ነን። ሰው
Calculus እኮ ስለማታውቁ ነው።
ከባድ የሚያደርገው ምን ከባድ የሚያደርገው?
Calculus?
እንቅልፍ ይነሳሃል?
አይ እንቅልፍ አይነሳም። አንደኛ I think ስንማር ብዙ አይገባንም፣ ለዛ ነው። ትንሽ
ከወሊድ Relate እንደምታደርገው እየፈለግኩ ነው።
እንዴት አድርጌ ልንገራችሁ? በጣም በትክክል አልተረዳ ነው እና ትዝ ይላችኋል እሺ graph ስትማሩ?
የሆነ ነገር ሲጨምሩ ነው።
ከዛ እንትን derivative ማለት let's say የሆነ graph፣ የሆነ curve ማለት ነው። ለሱ እንትን ለሱ tangent የሆነው line asymptote መፈለግ ማለት ነው። እስቲ ስለ መውለድ ሞራላችሁ ንገሩኝ አሁን።
እኔ አሁን graph ማለት calculus ያለበት ዓለም ላይ ልጄን አልወልድም ብዬ ነው ሁላ የምታቀበው።
ማብራሪያው ራሱ ታውቃለህ ተመሳሳይ የሆነ effect አለው ብዬ አስባለሁ።
እንዲያውም ይሄ I think
ማለት በሙሉ ልባችን ነው የሰማን ታውቃለህ። እንዴት ልታስብ ትችላለህ ስለመውለድ?
አውቃለሁ፣ በጣም ገርሞኛል። እና ይሄ እንዲያውም this is like the actual definition ነው።
ኧረ እባክህ።
አዎ፣ ግን ተማሪ ሄደህ ብትጠይቀው አሁን 12ኛ ክፍል ተማሪ derivative ምንድን ነው ብትለው y two minus y one over ብሎ ነው፣ f of x minus f of two x ምናምን ብሎ ነው የሚነግር። They don't know ምን ማለት እንደሆነ። So I think
ይሄንን እያሰብክ አትወልድም ነው ዋናው point።
አትወልድም። Point ኡ አትወልድም። ድሮ 6 ኪሎ አሁን 5 ኪሎ እያለ ለምሳሌ 4 ኪሎ እና 6 ኪሎ ሲበጠበጥ ወይ 4 ኪሎ ከተበጠበጠ የ6 ኪሎ ተማሪዎች ለማገዝ ያልፋሉ በእኛ ግቢ በር ላይ።
5 ኪሎዎች እንትን ናቸው።
ከዛ ወይ ጉድ ብለህ ትመለሳለህ ወደ class።
ጊዜ ስላለን ነው።
አላውቅም፣ honestly አላውቅም ለምን እንደሆነ። እኔ አላውቅም ለምን እንደሆነ። I think ከኛ የተለየ ጊዜ ያላቸው አይመስለኝም to be honest።
አይ አለ።
ጊዜ ግን አለ።
ብናካብድ።
አልነበረም?
ነበር።
አዎ።
በጣም ጊዜ ነበር የእውነት።
እንትን ወርቅ ያልሆነ የወርቅ ሜዳሊያ የምትሸለምበት እንትን እኮ ታውቃለህ። ከእናንተ ተማሪ ወርቅ አጥንተህ አጥንተህ
ቆይ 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 ቆይ። በአንድ አመት ስንት credit hour ነው የምትወስዱት?
የሚገርም ረስቼዋለሁ። እኔ አሁን የመጨረሻውን recent ኡን ነው ማስታወስ።
አዎ።
18 maybe አይደል?
18 አያንስም?
18 ነው ሁሉም የሚወስደው።
Okay, so ከዛ ያነሰ ነው።
No፣ እንደዛ ነው የሚሆነው። ግን አንዳንድ ኮርሶች ምን ይሆናሉ? ወይ በጣም ታውቃቸዋለህ common ናቸው፣ ወይ ደግሞ
ምን
በትንሽ እንትን cover። አሁን አንድ አስተማሪ ነበር እኔ ይኸውልህ 2 ቀን ብቻ class የገባ እና ከዛ አያቀንም፣ ተማሪዎችንም አያውቅም ምናምን። ከዛ የሆነች assignment ሰጠን፣ ግማሹን በ assignment ሞላልን፣ ግማሹን በ exam ምናምን።
መቻሉ ራሱ ግን አይገርምም ይሄ?
መቻሉ ዩኒቨርሲቲ አዎ እንዴ ከኛ አንድ batch የነበሩ ልጆች logic እንዴት እንደተማሩ ታውቃለህ? ግማሽ ቀን ነው የገባው አስተማሪ። ከዛ ምንም አያደርግላችሁም አላቸው ማለት ነው ገብቶ።
የምርህ ነው? የምርህ ነው?
አንብቡ እና እኔ አስተምሬያችሁ አንድ ወርም 6 ወርም ባስተምራችሁ ምንም እንትን አትሉም ምናምን አለ። ከዛ
I think ጥረት አድርጓል። እንደውም ከዚህ ተነስተ ሰውየውን ትገምተዋለህ።
እና በቃ አትጨቅጭቁ ምናምን አለ። Exam እንትን ላይ ይሄን አንብቡ ምናምን ተባለ። ከዛ exam ተፈተኑ።
Fallacy ያቸውን ሸመደዱ። ከዛ
በቃ በሆነ ነገር ሞላላችሁ።
አዎ፣ ግን ምን እንደሆነ ታውቃለህ? ያለፈው episode ላይ ያየኋችሁ ነበርና በጣም ጊዜ አለ ስትሉ ነበር እና በጣም ነው የምስማማው እና በቀላሉ መመረቅ ስለተቻለ ነው ብዬ ነው የማስበው። Like አላ ተጨማሪ ጥረት ባላረግም እዚህ ነገር ላይ Minimum ኡን ሰራዋለሁ አይነት እንትን ይሰጣል።
ትመረቂያለሽ።
እኔ ለምሳሌ ከኛ batch የተጫረ ሰው አላውቅም።
What?
አዎ አንተ ከ5,000 ስንት ነበር የተመረቀው?
የት ነው የምትማሩት? 1,000 አንሞላም።
አዎ ከ5,000 ተማሪ እነሱ ጋር ሲመረቁ 1,000 አይሞላም። እኔ ግን በ6 ኪሎ ዩኒቨርሲቲ እንትን ነው የምልህ ሙሉ ዩኒቨርሲቲ ውስጥ ከማውቃቸው ቲያትር አለ፣ social psychology ውስጥ ምናምን ምናምን አለ። የተጫረ ሰው አላውቅም።
አስበው እንግዲህ ደግሞ አላውቅም።
Journalism ታውቂያለሽ? የተጫረ ሰው?
የሚገርም ምናልባት ራሱ ያቋረጠ ቅድም ያለው ልጅ ምናልባት።
ያቋረጠ ይኖራል።
I'm sorry.
አልገባችም። ወንድማችን ታሮ ተመርቋል እና አንድ ድጋሚ attack አናደርገው።
ያቋረጠ። አረ እኔ ደስተኛ ነኝ።
አትዝ ያለኝ ነው like በተለያየ ምክንያት ካልሆነ በስተቀር።
የለም ግን የተጫረ ሰው አናውቅም። ወደ እንትን እንመለስ፣ ወደ ፈተናው።
ፈተናው።
አዎ ወደ exam እንመለስ። ሌላ experience ኣቸው ላይ ሲናገሩ ነበርና የ social ኦች በጣም ሲያማርሩ ነበረ። ታስታውሱ ከቲክቶክ ላይ ምናምን ባለፈውም አውርተናል። ምግቡ ምናምን ሲያማርሩ ነበር እና አሁን ደግሞ የመጡ ልጆች ትላንትና ምናምን ቲክቶክ ቪዲዮ እየሰሩ ነበር እና check እያረኳቸው ምንድን ነው የሚያካብዱት?
ምግቡ ምንም አይልም።
አይ no peace ነው በቃ ምናምን እና
ምግቡ ምን ሆነ ነበር?
አይጣፍጥም።
ካፌ ነበር ሻል? አዎ የካፌ ምግብ ነው የበሉት።
Okay.
Normal የካፌ ምግብ ማለት ነው።
የመመለስ እቅድ የላቸውም ወደ ዩኒቨርሲቲ።
እና ያንን 3 ዓመት ምናምን በልተን የተመረቅነው ምግቡ ምናምን አሉ ማለት ነው።
ምግብ
ትገቢያት የለ እንዴ?
ምግቡን complain ያላረገ ሰው አለ እንዴ ሲገባ? I mean የሆነ time ላይ ትለምደዋለህ እንጂ።
በቃ
እኔ እንኳን non ካፌ ነበርኩኝ። So ምግብ በልቼ አላውቅም።
Yeah፣ እኔም ግን ገባ ነበር ካፌ አንዳንዴ።
Non ካፌ ግማሽ ግማሽ።
አንድ ሰው አንድ ቀን ጋብዘውኝ ነበር።
የተወሰነ አልሞከርከውም?
አንድ ቀን ጋብዘውኝ 4 ኪሎ።
አንድ ቀን።
እንትን አልነበረውም፣ dorm አልነበረውም እሱ ለዛ ግቢ ተመላለስ።
Okay። ሙአዝ አንተም አልነበረም መሰለኝ።
አዎ፣ እኔ ካፌ አልነበረም ግን
ትመጣለህ።
አዎ፣ ካፌ ገባ ነበረ።
የእናንተ እኮ አንድ ግቢ ስለሆናችሁ ችግር የለውም።
አዎ።
እኛ ጋር dorm ኡና ምግብ ቤቱ አስፋልት ተሻግሮ
ሩቅ ነው።
ይራራቃል?
ስለሆነ እኛ መግባት አንችልም፣ አይፈቀድልም።
ኦ ጭራሽ።
የ dorm መታወቂያ አለ specific።
እንትን አዎ፣ በ ID ነበር።
So ማንም አይገባም። ስለዚህ አናውቀውም።
እና አስበዋል፣ በ ID የሚገባበትን ምግብ ነው እነዚህ ልጆች በቀላሉ።
Yeah፣ በጣም ሲያማሩ ነበር። ባይሆን በጣም ትልቅ በጣም shock ያደረገኝ story
ጠጠር እንዳትለኝ
No፣ አይ አይ አይ፣ ይሄኛው serious ነው፣ የምር serious ነው።
እሺ።
ዛሬ በጣም ብዙ serious ነገር ልናወራ ነው መሰለኝ። ግቢ ውስጥ ወንድና ሴት ምናምን dorm ምናምን እያደሩ ነበር የሚል ነበረ social ኦች ጋር።
ወንድና ሴት።
So ወንድ dorm ሴቶች ገብተው፣ ሴቶች dorm ወንዶች ገብተው እያደሩ ነው የሚል፣ አዎ።
የት ዩኒቨርሲቲ ነው?
ብዙ ነው ሁላ ቪዲዮ የሰማሁት።
ጭራሽ ብዙ ቦታ።
አዎ፣ በጣም ብዙ ቦታ ነው የሰማሁት። ግን ከዛ ውጭ እሺ፣ ከዛ ውጭ በጣም ያሳሰበኝ የነበረው ተከፍሏቸው ምናምን የሚያድሩ ሴቶች ነበሩ ምናምን የሚል ዜና ሰማሁ እና ሁለት ቦታ ነው ያየሁት።
ስትል
አዎ፣ እና በጣም
ግቢ ግን መግባት እንዴት ነው? ጥበቃ ምናምን?
No, ተማሪዎቹ።
ተማሪዎቹን እኮ እያለ።
ናቸው እንደዛ አይነት ነገር ሲሰሩ የነበሩት። እና አንዱ
ከመቼው አሰቡት ግን like ይተዋወቁ ነበር?
በጣም ከባድ ነው አይደል?
I mean ትክክለኛ ነገር ነው ለማለት ሳይሆን
ፈጠነ በጣም።
እንደዚህ አይነት story ዎች ስትሰማ የእውነት በቃ አንድ አመት ቆይታ፣ 6 ወር ቆይታ ምናምን አላ የተለያዩ ወጣ ያሉ ነገሮች ራሱ የሚያደርጉ ልጆች መጀመሪያ environment ኡን መልመድ ያስቀድማሉ አይደል? እና የፈጣን ነው።
ፈጠኑ በጣም።
በጣም ፈጣን ነው። Plus እንትን በእሷን እንኳን trick ሊሰሯት ይችላሉ። Drug ምናምን ከበሶ ጋር ይዘው ገብተው ሲጦዙ የነበሩ ነበሩ።
ለማትሪክ ቀን ማለት።
አዎ፣ እና ማታ ጠዋት ይፈተናሉ፣ ማታ ምናምን ወይ ምናምን ላይ እንትን ይላሉ፣ ይጦዛሉም ተብሏል። እና የሚመጣው ትውልድ በጣም ከባድ ነው። በጣም በጣም ከባድ ነው። ተስፋ ሁላ ይሄ እንግዲህ አዲስ አበባ ብቻ አይደለም ማለት experience ኣቸውን አባቶች ምናምን ወላጆች ፌስቡክ ላይ ምናምን እያየው ነበር፣ ልጆቻችን ተመለሱ ምናምን ብለው ማለት ነው። እና experience ኣቸውን ጠየቅኳቸው እና እንዴት ነበረ ምናምን ሲባሉ ሌላ ኩረጃ ነበር።
Of course.
በጣም ኩረጃ ነበር። አንዳንድ አስተማሪዎች ፈታኞች ራሱ ያኮራርጁ ነበር ተብሏል።
የምርህ ነው?
Yeah።
አሁን ይሄን avoid ለማድረግ ነው የሁሉ የሀገር ሀብት የወጣውና
ይህ ሁሉ እንግዲህ ቢሊየን ብር ወጥቶ ምናምን ነገር የተንቀሳቀሰው ይህን እኔን ለማስቀረት ነበርና አንዳንድ በጣም ከንቱ መምህራኖች ይህን ሲያደርጉ ነበር። የዩኒቨርሲቲ መምህር ሆኖ ማለት ዩኒቨርሲቲ መምህሮች ናቸው የፈተኑት አይደል?
Even አካባቢ ላይ የራስ ግቢ አይደለም ራሱ የምትመደበው
አዎ፣ እና በጣም በቸልተኝነት ምናምን ትተው ይወጡላቸው ነበረ exam hall ኡን ማለት ነው ምናምን። ግን ይሄኛው በተለይ እንትን ተከፍሏቸው ምናምን የተባለው ግን በጣም አስደንጋጭ ነው። ማለት በዩኒቨርሲቲም አልሰማንም እኛ።
ግን ያው ፈጣን ናቸው፣ like ፈጣን ናቸው ያው።
እና አንድ ብቻ ቢሆን እንትን ውሸት ነው ል ነበር።
ቆይ ልጆቹ ራሳቸው ናቸው ያዩትን ነገር የሚያወሩት ቲክቶክ ላይ?
አዎ፣ ወጥተው so experience ኣቸው ተፈተነን መተናል ምናምን ነገር እንደዚህ እንደዚህ ነበር ምናምን፣ exam ፈተናው ያን ያህል አይከብድም ምናምን ኩረጃ ነበር።
Like ራሳቸው የሚያወሩ አሉ፣ like ፈታ ስል ነበር ወይ እንዲህ አድርጌ ነበር ምናምን?
No፣ no፣ አይ እንዲህ ሲደረግ ነበር ነው የሚሉት። እንጂማ ከባድ ነው ራስን ማጋለጥ ራስን
አይ አንዳንዴ ትንሽ ይሆናል cool እንደመሆን እና ሊሰማ ይችላል young ስትሆን።
ሊያደርጉ ይችላሉ። አላጋጠመኝም ወይ?
I don't think ቲክቶክ ላይ እንደዚህ ያደረግን የሚሉ አይመስለኝም 12
አዎ፣ ግን ወንዶች ሴቶች dorm ምናምን እኛ ጋር
ግን እንዴት ሆኖ ነው እንደ ያልፈጠር የቻለው? ማለት የወንዶችና የሴቶች እንትን ይለያያል።
Proctor አልነበረም? I think?
ይኖራል ግን ያው
ያ፣ አዲስ ስለሚሆን experience
12 ኮድ ያለው ፈተና የኮረጀ ሰው ይሄ ይሳነዋል ብለህ ነው?
አዎ፣ እና why ማለት 3 ቀን ነው ምናምን።
እሱን ነው የምልህ፣ ፍጥነት የምልህ በቃ።
አዎ፣ እና እሺ የሚተዋወቁ ናቸው እንበል፣ ማለት አንድ ትምህርት ቤት ተማሪዎች አንድ ግቢ ምናምን ስለገቡ በትምህርት ቤት የሚተዋወቁ ናቸው ምናምን፣ ግን በጣም እንትን አስጨናቂ ነው ፈተናው አረ አዲስ ግቢ ነው፣ አዲስ life ነው ምናምን። በዛ ውስጥ እንዴት ነው drug መጠቀምና መተኛት ምናምን ጭራሽ ብር በክፍያ ምናምን እና እንዴት መጣላቸው?
በክፍያ?
I know፣ የሚገርም ያው የግቢ life ብለውት ይሆን እሱ like ባልመለስ እንኳን።
አዎ፣ አይመለሱ አሉ በእርግጥ ባለፈው
እንደዛ ነው እንደ ግቢ life።
አይ በዛ መንገድ ተረድተውት ይሆን አላ ወጣ ያሉ ነገሮች ይወራሉ፣ like ግቢ ያለ እንዲህ ነበር ምናምን። ግን ደግሞ አንድ በጣም ይረብሽም እንደሆነ ታውቃለህ። በእርግጥ የሆነ እኔ ስታቲስቲክሱን አላውቀውም፣ ግን አሁን ላይ ከስር እየመጡ ያሉ ልጆች በጣም young ሆነው ነው ዩኒቨርሲቲ የሚገቡት።
አላ የእድሜ እንትኑ ያለ
እንትን ነው የትምህርት access።
የትምህርት access
እየሰፋ ስለሄደ።
አሁን በ3 አመቱ ምናምን KG ምናምን የሚገቡ ልጆች እየመጡ ነው። ቤተሰብ እንትን ማለት ሲያቅተው ትምህርት ቤት ይልካል።
ይልካል።
Then ከዛ በጣም በፍጥነት ማቋረጥ የለም፣ ትምህርት አይዘጋም ምናምን።
አንደኛ
አዎ። እና እነዚህ ትናንሽ ልጆች እየሆኑ የእድሜ እንትኑ እየቀነሰ ይሄዳል። በዛው ልክ ደግሞ ወጣ ያሉ ነገሮችም በብዛት እየሰማ ትሄዳለህ። ምናልባት በጣም ስለሚሰማ ይሁን እርግጠኛ አይደለሁም።
አይደለም። አይ እየጨመረ ነው።
እየጨመረ ነው።
እየጨመረ
እና ሁለቱን አንድ ላይ ስታስበው በጣም አስፈራል።
I think ከ90 ምናምን ከ93 ከ94 ጀምሮ more freedom ኡም access ኡም information ኡም እየጨመረ ነው።
እየጨመረ ነው።
Even እንትን parenting ራሱ ተቀይሯል፣ ልጅ አስተዳደግም። ስለዚህ ብዙ factor አለው።
ብዙ factor ይኖራል። እና አንድ ላይ አስበው እስቲ፣ like ይበልጥ ልጆች ናቸው፣ ይበልጥ ወጣ ያሉ ነገሮች ይሰማሉ እና ያስፈራል በጣም።
በጣም። እና ድፍረታቸው ማለት ባለፈው ስናወራ የነበረው exam እንትን
አዎ፣ ግን አሁን ለምሳሌ I think ስለኛ ትውልድ ከፍ ያሉትም እንደዚህ ከባባድ ነገሮች አውርተዋል I think። ምናልባት በዚህ level ላይሆን ይችላል። እነሱ ሊያብዱ ይችላሉ ይሄን ሲሰሙ። የሚገርም ነገር በቃ ሲጋራ የሚያጨሱ ልጆች፣ ትንንሽ ልጆች ተብለናል። በጣም it was a shock factor።
በጣም፣ yeah።
እነዚህ ልጆች ደግሞ አድገው ልጆች ወልደው የእነሱ ልጆች ምን እንደሚያደርጉ አስቡ።
ወደፊት የሚደነግጡበት ሊያጡ ይችላሉ።
በጣም።
አንድ ከዚህ ጋር እንኳን አይገናኝም፣ ግን ከ drug ጋር በተያያዘ በጣም ሲያስደነግጠኝ የነበረው ተመሳሳይ ዜና አንድ መድኃኒት አለች፣ ስሟን እርግጠኛ አይደለሁም። ፋርማሲ ውስጥ ትሸጣለች።
Yeah, I think
ታውቃታለህ?
በግምት መጥራት ስለማልፈልግ ግን I think የሆነ page ላይ አይቼዋለሁ።
አዎ፣ እና እንትን ይሉታል፣ ሀኪም page ላይ ምናምንም ሲዞር ነበር እሱ።
I think እዛ ላይ ነው መሰለኝ።
እና በጣም ብዙዎቹ teenager ኦች ናቸው፣ almost ከ18 ዓመት በታች ልጆች ናቸው እንትን የሚሉት። እና ይገዛሉ፣ ይውጣሉ። I think እንትን ነው የሚያደርግ
Painkiller ነገር ነው።
Painkiller ነገር ነው ነገር። ከዛ እንደሱ ሲሆናል።
Of course.
ግን ይሄ ባህሪው ከታወቀ፣ በእርግጥ ያው ባለሙያ አይደለም፣ ግን over the counter መገኘቱ ራሱ አይገርምም? ማለት በሐኪም ትእዛዝ ብቻ አለመገኘቱ ነው ወይስ እንደዛ ሆኖ ነው?
ነው በሐኪም ትእዛዝ ሊሸጥ ነበር።
እንደዛ ነው።
እንደዛም ሆኖ ነው።
እንደዛም ሆኖ ነው።
Wow፣ እንደዛም ሆኖ ከሆነ
በሐኪም ትእዛዝ ነበር መሸጥ የነበረበት፣ ግን ፋርማሲዎች ዝም ብሎ ይሸጡታል ነገር።
ግን ያገኛሉ።
እና አሁን ከተማው ላይ በጣም ፋርማሲዎች የሚሸጡት ትልቁ መድኃኒት እሱ ነው ይባላል።
Okay።
ምን ይሆን በእናትህ?
አዎ፣ የሆነ መድኃኒት አር ነው።
አቲ አንጀም እሺ።
አዎ፣ በ T ምናምን የሚጀምር ነገር። አዎ፣ እርግጠኛ አይደለሁም። እና እነሱም ከ18 ዓመት በታች ናቸው እየተባለ ነው።
የሚገዙት?
አዎ፣ so 11ኛ 12ኛ ክፍል ተማሪዎች ማለት ነው እንግዲህ።
So ያው pain medication ስለሆነ addicted ናቸው።
በጣም addicted ናቸው። እና እሱን እንትን ሳይሉ የጻፈው ሰውዬ፣ እኔ ያየሁት story ላይ የጻፈው ሰውዬ ምንድን የሚለው፣ እንትን ካላልኩኝ፣ ካልገዛሁኝ አልሸጥልሽም ብሎት ማለት ነው። በቃ ራሴን ላጠፋ ሁላ እችላለሁ፣ ምን እንደማድረግ አላውቅም፣ ሳጣ ምናምን ነገር አለችኝ ህጻን ልጅ ምናምን ብሎ ነው የጻፈው።
Wow።
አይ የሞራል ጥያቄ ነው። ምን ታደርጋለህ እሱም ብትሆን?
አልሸጥም።
Yeah፣ አልሸጥም እኔም ግን No፣ እንደዚህ አይነት እንትን ላይ እ?
I'm sorry. አብረን ነው የምንጠፋው ከሸጥኩኝ።
Yeah።
ከሸጥኩኝ አብረን ነው የምንጠፋው።
እሱማ ችግሩ build up አድርጎ ነው እዛ ጋር የደረሰው። ግን በዛ ደቂቃ ላይ በዛ እንትን ላይ ብትገኝ ምን ታደርጋለህ? ከባድ ነው።
በጣም እንትን በጣም አስቸጋሪ።
አስቸጋሪ ነው። By the way ሌላ ሀገር ምንድን ነው፣ have you seen እንትን የዚምባብዌ የ cough syrup ደግሞ የሽሮፕ epidemic አይተዋል እሱ ነገር?
አላየሁም።
ይሄ የ cough ሽሮፕ አለ።
እሺ፣ አዎ።
እሱን እንደ drug ነው እና ከ South Africa ምናምን እየመጣ ይሸጣል እዛ።
ኧረ እባክህ።
እና አንድ ብልቃጥ እሱን እየገዛ ከ black market እሱን የሚጠጡ ሰዎች አሉ። ችግሩ ምንድን ነው? ውስጡ ያለው I forgot ምን እንደሆነ ኬሚካሉ ጥርስ ያበላሻል እና ጥርስ እንዳለ ያረግፈዋል። እና ብዙዎቹ ጥርሳቸው የለም፣ ረግፈዋል።
በድዳቸው ቀሩ በል።
በድዳቸው ቀርተ። ስለዚህ ሲሰጥህ እንዲይዘህ ጥርስን ሳታስነካ ቀጥታ የሚጠጡ። I think we should link it መሰለኝ፣ የ Vice News documentary አለ ስለሱ cough syrup።
Yeah፣ በእንትን ቢቀመጥና ቢያዩት ጥሩ ነው። እኔም አየዋለሁ።
በጣም የሚገርም ነው። የ14 የ15 ዓመት ልጆች በሱ addicted ሆነው even pharmacy ምናምን ራሱ አይሸጥም። በቃ ከ South Africa illegal ይገባል እና በቃ እሱን መጠጣት ሆኗል
አንዴ ከገባበት ደግሞ ምንም ቢከለከል ማግኛ መንገዶችን like ሰርስረህ እንትን ትላለህ እና አይ መጀመሪያ ላይ ነው prevent ማድረግ መሞከር ያለብን።
በጣም ከባድ። እና ይህን ያህል ሰምተናል ማለት ስለዚህ ጉዳይ አሁን ስለ መድኃኒቱ ማለት ነው በጣም ስር ሰዷል ማለት ነው።
Yeah፣ ከተማው ላይ እንዲህ ይህን ያህል ይሸጣል ምናምን ከተባለ ለነገሩ ስሙን አለመጥራታችን ጥሩ ነው። የሚፈልገው ሰው ደግሞ ሄዶ እንዳይሞክረው ስሙን አለመጥራታችን።
ስንጨርስ ትነግሩኛላችሁ።
Yeah፣ ምን page ላይ እንዳየ ነው ተናግረናል።
አዎ፣ anyways እዛ አካባቢ ቅድም ልጆቹ ለብዙ ነገር ተጋላጭ እየሆኑ ነው ምናምን፣ access አለ፣ information ብዙ አለ፣ excess information አለ፣ social media ምናምን ያመጣብን ነው እሱ። ከዛ የመሞከር ድፍረታቸው በጣም በጣም ከባድ ነው።
ግን ወላጅ በቃ በጣም እኮ ነው ወላጅ የምንፈራው ታውቃለህ። ድሮ የሰፈር ሰው ራሱ በጣም ትፈራለህ እና
አይ አሁን ወላጅ የማይፈራ
I think I think የኛ generation እንትን አይደለም?
Parenting ያልከው እሱ ነው መሰለኝ።
ምንድን ነው ይሄ?
አንድ ለውጥ እ?
የእኛ generation ይሄ bridge generation ነው፣ ወላጅ ከሚፈራው እና ወላጅ ከማይፈራው እያልፈራን እያልፈራን ነው
መሀል ላይ ነው የተገኘው። አዎ፣ ልክ ነው፣ ልክ ነው።
Spectrum ኡ ላይ።
Spectrum ኡ ላይ በእኛ ላይ ቆመ።
ታናሽ ምናምን ካለሽ Check ማድረግ ይቻላል።
ትችላለህ።
ታናሽ ያላቸው ሰዎች አዎ፣ ወይ ከቤተሰብ ያላቸው
I think አንድ ጓደኛ ይነግሮኛል፣ for long time ውጭ ነው የኖረው እና ውጭ ቆይቶ ቤት ሲመጣ ወንድሞቹ፣ ትንንሽ ወንድሞቹ ምናምን አድገዋል፣ almost 16 17 ሆኗቸዋል። ከዛ ቤት ውስጥ በቃ ምግብ ሲበላ ከእናታቸው ጋር ሲያወሩ ምናምን የሚናገሩት ንግግር አለ፣ እኔ እደነግጣለሁ አለ፣ ወላጆቻቸውን የሚናገሩት ንግግር እና እነሱ normal ነው።
Normal ነው።
ድሮ ግን አስበው ቀና ብለህ ማለት ምናምን ብትል
እንዴ!
Yeah፣ እሱም ቢያዩት እነሱ ራሳቸው
ክድን ነው።
ዝም ብለህ እኮ ነው ልትመልስ፣ በአይን ስታፈጥ ልትመልስልኝ ትመታለህ፣ ዝም ብትልም ትመታለህ ነገር እና መልስ ደግሞ
መልስ ስጠኝ እንጂ መልስ አትስጠኝ።
ሁለቱም side።
የትኛው ዱላ ይበልጥ ያማል ነው።
አዎ፣ በጣም ዝም ብል ነው ብናገር ነው የሚሻለው።
የመልሱ ነው።
Yeah፣ ግን
Even I think ወንድሞችህ በእህቶችህም ትቀጣለህ።
አዎ፣ ታላቅ እንዴ ታጋጨኝ ነበር።
አልኩ እኮ የአካባቢ ሰው ራሱ ልትፈራ ትችላለህ በጣም።
የአካባቢ ሰው።
አዎ። ስትጎረምስ ምናምን ሁላ ከሰፈር ነው የምጠፋው፣ የሰፈር ሰው እንዳያይሽ ምናምን ተብሎ ትርቂያለሽ።
ማስቲካ ምናምን ሱቅ ስትገዛ ራሱ ኬት አምጥተህ ነው ምናምን፣ እንኳን ፋርማሲ መድኃኒት ሊሸጥልህ ይቅርና ፋርማሲ ድረስ አስበው መድኃኒት ኬት አምጥተህ ነው ማስቲካ የምገዛው?
ትጠይቃለህ። በጣም ልክ ነው።
ብር ማሰጠህ
በጣም ተቀብሎ ያባርሃል።
አንተ ያቶ እንትና ልጅ አይደለ እንዴ? ጥራቸው ተብለ።
ሰውም ደግሞ በጣም እንትን ይላል መሰለኝ ከመኖሪያ። አሁን እኔ ጠባብ ከተማ ውስጥ ነው ተወልጄ ያደግኩት።
ጫንጮ።
Yeah፣ ጠባብ ስለ ያው እንግዲህ like እንዴት ጠባብ ትላለች የሚለኝ ይኖራል፣ like ከተማ ነው እንደ የሚለኝ ይኖራል። So
ጫንጮ ምን አይነት ናት? እዚህ ከደብረ ብርሃን መውጫ አይደል? ነው፣ ልክ ነው።
እስቲ ጨርሰው።
አይደለ?
ደብረ ብርሃን።
እኔን አትክተተኝ እዚህ ውስጥ አባት፣ እንደጀመርክ ጨርስ።
ቆይ፣ አይ በሱሉልታ ምናምን ነገር ነው የሚወጣው።
በሱሉልታ ደብረ ብርሃን?
አይደለ እንዴ?
እስቲ ቆይ ጨርሱ።
በሱሉልታ ደብረ ብርሃን የሚወጣው ሲጀመር።
በሱሉልታ ደብረ ብርሃን ልትሄድ ነው? ቆይ፣ ደብረ ብርሃን የሚኬደው በለገጣፎ ነው አይደለ? ጫንጮ ታዲያ የት ነው?
ጥያቄ ነው።
በጣም 40 ምናምን ኪሎ ሜትር ነው።
አዎ፣ በሱሉልታ ነው።
በሱሉልታ።
ቅርብ ነው።
ስለዚህ ወደ ባህር ዳር መንገድ ምናምን በመውጫው ማለት ነው።
ባህር ዳር አልደርስም።
Sorry, Sorry. አይ መንገዱ
መንገድ።
በዛ ነው እናንተ ጋር ነው የሚያልፈው።
ነው። በጣም ቅርብ ነው።
በበፊቱ መውጫ።
በጣም ቅርብ። ምን መሰለ
እኔ ጫንጮ ግን ሰፈር እንደሆነ ነበር የማውቀው።
ያላልኩም፣ ይለያያል። በቃ ሰዎች ለእኔ ትንሽ ከተማ ነው ማንኛውም እና
ግን ቆይ እዚህ ጋር በጣም አሪፍ ነገር ምን አለ መሰለህ፣ ወደዛ አካባቢ ስትሄድ ኦሮሚያና አማራ ክልል እንትን mix የሚያደርጉበት አካባቢ ነው አይደል? ሸዋ ነው አይደል? ልክ ነኝ? እናንተ
So ኦሮሚያ ክልል ውስጥ ነው ያለው፣ ልዩ ዞን የሚባል። So እንደ ቡራዩ፣ እንደ ሱሉልታ።
እንደ ሱሉልታ ምናምን ነገር ነው። እና እንትን ቁምጣ ምናምን ይሄ የአማራ ምናምን የምትለው አይነት ልብስ የለበሱ ግን ኦሮምኛ የሚናገሩ ሰዎች ታገኛለህ። ደንግጫለሁ መጀመሪያ ሲሄድ። በጣም accent ያላቸው ወይ ደግሞ የኦሮሞ ባህል የሚመስልህን ልብስ የለበሱ ደግሞ ምናምን እና በጣም culture ኡ mix የሆነበት አካባቢ ነው ወደዛ አካባቢ።
ማለት ያው መሀል ሀገር ሲሆን ከብዙ ነገሮች አንጻር ይኖራል blend መደራረጉ።
እሺ፣ ትንሽ የጠባብ ከተማ ውስጥ ነበርሽ።
አዎ፣ ግን አሁን ያልካቸውን ሰዎች ሊመጡልኝ አልቻሉ።
ኧረ እባክሽ፣ ሌላ አካባቢ ነው እንደሰሪ no፣ በእናንተ አካባቢ እኮ እንደዛ ነው የሚለው እንትን የሚለው።
ኧረ ተው።
አዎ። እሺ፣ የኖርሽበትን እንትን አልከራከርሽም፣ ግን አሁን ከዚህ ከጫጫ
እሺ፣ ግን ግን አለ፣ ግን የሚገርም ላወራ ከነበረው ነገር ጋር በጣም እንትን ይላል። ምን ልላችሁ ነበር መሰለ፣ ሰዎች በጣም move ያደርጋሉ ለማለት ፈልጌ ነበር። Like ቅድም ካልነው አንጻር ደግሞ ምናልባት ድሮ ትንሽ ከተማ ነው ያደግኩት፣ so ትተዋወቃለህ እና ነገሮችን በቀላል ይሰማሉ ማለት ነው። አሁን ለምሳሌ የፋርማሲውንና የዚህ የመድኃኒት እንትን ብለን እናስብና ሶስት ፋርማሲ ካለ ያው ሶስቱም ያውቁኛል አይነት ነው የሚሆነው። So ገብቷል።
እንትና ልጅ ማለት ልጅ
እና አሁን ሰው በጣም ከቦታ ቦታ እንትን እያለ like መኖሪያ ቦታ ይቀይራል። ያው ሌሎች ለተለያየ ጉዳይ መንቀሳቀስ ነጻነት ምናምን እሱን ያው comment አናደርግም፣ ግን የኑሮ like የመኖሪያ ቦታ መቀየር አለ አደለ? ለስራ በተለያየ ምክንያት ምናምን ሰዎች ከሀገር ሀገር ሄደው እንትን ይላሉ። በጣም አዳዲስ ሰዎች መጥተዋል እዛ እና ስሄድ ስሄድ በቃ ማቀውን ሰው ምንም ሳላይ ልመጣ እችላለሁ።
Complete ተቀይሮ ከተማ።
አዎ።
እና ሰዎች ከቦታ ቦታ ተንቀሳቅሰው መኖርም ይጀምራሉ ምናምና የአካባቢ ሰው እንደ ድሮ መፍራቱ ምናምን የሚለው ብዙም ላያስኬድ ይችላል።
አሁን እየጠፋ ነው የመጣው። አዎ፣ አሁን በተለይ አሁን ከተማ ላይ ምናምን
አዎ።
ከተማ ላይ ስንት ሰው ታውቃለህ?
በጣም በፍጥነት Yeah፣ በጣም ብዙ ነው።
የአካባቢ ነዋሪ
ገብቷል። ያለመታየትና ምንም ማንም ሰው አያየኝም አይነት ስሜት እንዲሰማ ያደርጋል።
I think social fabric ኡ ላልቷል። ብዙ ሰዎች
ላልቷል።
Yeah።
ቢያይክም ደግሞ like ምን አገባኝ ነው የሚለው።
አዎ።
አይደል?
አዎ፣ ምን አገባህም አለ።
ምን አገባህም አለ፣ ምን አገባኝ።
ልጅም ሆነሽ ምን አገባህም አለ፣ ምን አገባኝ የሚል
ድሮ እኮ ምን አገባህ በል።
ኧረ በለው።
ያሳየዋል፣ ቁጭ አድርጎ ያስረዳዋል።
ቤቱ ነው አስገብቶ የሚገርምሽ ነገር።
ያስረዳዋል እንዴት እንደሚያገባቸው።
ሁለት ግርፊያ ነው እንጂ የሚጠብቅህ፣ አንድ ሰውየው ቤት፣ ከዛ ደግሞ የራስ ቤት።
አሀ፣ መንገድስ ላይ ሰውየው እየመታ እኮ ነው የሚያመጣሽ።
አዎ፣ ይሄ ልጃችሁ አይደለ ምናምን እያለ እየቀጠቀጠ ነው የሚያመጣው። ምንድነው ከተማው ላይ ለምሳሌ የልጆች መጥፋት ምናምን ነገር በጣም እንትን ብሏል። እና ድሮ ከአጎትህ ጋር ምናምን እየሄድክ ሊሆን ይችላል እና የሰፈር የሚያውቅሽ ሰው ምናምን ይጠይቅሻል፣ ማን ነው፣ ከማን ጋር ነህ ምናምን።
ይህ ሰውዬ አዎ።
በተለይ የሆነ ጊዜ እኛ ልጅ ሆነን እንደዚህ ተለምዶ ነበር፣ ህጻናት መጥፋት መሰረቅ ምናምን ነገር ማለት ነው። እና ከዛ በኋላ እኔ ካጎቴ ከ sister ም ጋር ከታላቋ ጋር ሲሄድ ይጠይቁኛል፣ የሚያውቁኝ ሰዎች እሷን ካላወቋት ምናምን ማለት ነው።
አዎ። አዎ።
እና የእንትና ልጅ አይደለ ምናምን ነገር፣ ምን ትሰራለህ እዚህ፣ ማናት፣ ከማን ጋር ነህ ምናምን እና ሰው ይጠባበቅ ነበረ ምናምን።
አዎ። አዎ።
አሁን ህጻናት ልጆች መገናኛ ጋር ምናምን ብቻቸውን ሲሄዱ ምናምን ታያለህ።
አዎ።
አይገርምህም ምንም።
ምንም አይደንቅህም። ከዛ ጠፍቶ ይሁን ልጁ አንድ ህጻን ልጅ በዛ 7 ዓመት 8 ዓመት ምናምን ህጻን ልጅ በእርግጠኛ እዛ መገናኛ ወይ ሜክሲኮ ምናምን ላይ ከቤተሰብ ጋር ነው መንቀሳቀስ ያለበት፣ ብቻውን መሄድ የሌለበት ልጅ ማንም ዞር ብሎ አያይም።
አዎ።
በቃ እየገፋው እየገፈተረው ምናምን ነገር ይሄዳል።
ዝም ብሎ አሳልፈኝ እያለ።
አዎ።
አሳልፈኝ እያለ ይሄዳል። እና በጣም እንትን ይያያዛል።
I think ከሰው መብዛት ጋር ይያያዛል።
ይገናኛል። አዎ።
አዎ።
ተያይዞም ደግሞ የሚመጣብህ ነገር ሊኖር ይችላል ብለህ ትገምታለህ።
አዎ።
ምክንያቱም አሁን በቃ የተለያዩ ነገሮች ከመሰማታቸው የተነሳ እንዲሁ ተጠራጣሪ እንሆናለን። በቃ በተለይ ጥሩ ነገር ከሰማ ነገር አለ።
አዎ፣ ልክ ነው። አዎ።
አዎ አላ ይሄን ህጻን ልጅ ያዝ አድርጌው ከየት ነው የመጣው፣ ምን ትሰራለህ ለብቻ ብለው ከዛ ቆይቶ ምንድን ነው ሊፈጠር የሚችለው በሆነ መንገድ ብቻ ሊጎዳኝ ይችላል ማረገው ነገር የሚል የጥርጣሬ አይነት ስሜት ይሰማል።
አዎ። Yeah፣ እና ከኑሮም ጫናም ጋር አይነት
ይገናኛል። አዎ።
ይያያዛል።
ማሰብ አለብህ። ምክንያቱም አሁን እኔ እንጃ አሁን መገናኛ ጋር አንተ ልጆች ብቻቸውን ሲሄዱ አይቻለው ስላልከኝ ነው እንጂ አስተውየው አላውቅም። መገናኛ ጋር አስበዋል ያ ሁሉ ሩጫ ላይ የሆነ ልጅ ማስተዋል
Yeah፣ ልክ ነው።
አዎ።
የሆነ ቦታ እየሄድክ ነው ወይ የሆነ ቦታ ረፍዶብሃል፣ ምንም የምታየው ነገር የለም።
መገናኛ ላይ ልብ ብለህ ልታይ የምትችለው ምንድን ነው? ኪስን፣
አዎ፣ የራስሽን ኪስ ነው እና ከፊት ለፊት ሲመጣ ሰው
ኪስህን፣ ያው
መኪና፣
እንዳይገጭሽ።
የበረሮ ማጥፊያ
Yeah፣ በጣም ልክ ነው። Yeah።
አዎ።
እንጂ
ልብ አትልም
ማስተዋል።
ልብ አትልም በጣም። እና ብዙ ማናስተውላቸው ነገሮች አሉ።
አሉ።
Yeah፣ በዚሁ ከልጆች ጋር ምናምን ካነሳን ቅርብ ጊዜ ተደጋጋሚ እየሰማን ነው ዜና የህጻናቶች መጥፋት፣ ተገለው መገኘት ምናምን። ምንድን ነው እየመጣብን ያለው የሚለው በጣም አስፈሪ ነው አይደል?
በጣም።
አዎ፣ ወደ ምንድን ነው በጣም ከባባድ ወደ አሰቃቂ ነገሮች እየሄደ ነው ህጻኖች ላይ የሚደረገው ነገር እና
አዎ።
አንድም ደግሞ የምትፈራው ምንድን ነው? ቅድም ስለዛ drug ስታወራ ያልከው በዛ መንገድ ማለት ነው። ምናልባት ኦ ይሄም አለ እንዴ like ልሞክረው የሚል ሰው እየሰማው የሚሆን እንዴ ብለህ ትፈራለህ። ምክንያቱም የእውነት ያስፈራሃል። Like እንደ information ይበልጥ እንዲዛመት ይሆናል እንዴ እኛ የምናቀርብበት ነገሩ የምናቀርብበት መንገድ እና መጨረሻ ላይ መፍትሄ የማያገኝበት መንገድ አላ like መጨረሻ ላይ መፍትሄ አለማግኘቱ ይበልጥ እንዲሰፋ ያደርገዋል የሚል ስጋት እንዲሰማ ያደርጋል።
ለሌሎች idea እየሰጠን ነው እንዴ?
Yeah፣ እኔ አንደኛ እንትኑ አይገባኝም። ምን ፍለጋ ነው ከልጆቹ ምንድን ነው? ለምሳሌ ትልቅ ሰው ለትልቅ ሰው ምናምን ቢጋጭ እና እንትን ቢል የሆነ እንትን ትፈጥርለታለህ፣ ከጀርባ የሆነ ታሪክ አለ ማለት ነው ምናምን ትያለሽ ወይ ብስጭትም ምናምን።
አዎ። አዎ።
ከልጆች ጋር ያለው ነገር ግን እንደ ማህበረሰብ የሆነ መጠናት የሆነ መፈተሽ ያለበት ነገር አለ አይደል? ማለት
አዎ።
አዎ።
አንድ ዜና ሁለት ዜና ችግር የለውም፣ በሳምንት ሁለት ሶስት ዜና ሲሆን ግን እና በተለያየ እንትን
አዎ። ማትሰማው ደግሞ ይኖራል በተለያየ የሀገሪቷ corner ራሱን ባይሆን ተመሳሳይ similar ነገሮች
አዎ። እና
አዎ፣ እና like pattern ኡንም ማወቅ አትችልም፣
ይኖራሉ።
አዎ፣ ማወቅ አይቻልም።
cause ኡንም ማወቅ አትችልም። እንዲሁ በቃ ጭፍን ጭካኔ ነው የሚመስለው በቃ።
አዎ፣ እና ለምን why ልጆች ላይ የሚለው በጣም አስፈሪ ነው።
Yeah፣ በጣም አሳሳቢ ነው።
አዎ።
ባይሆን ከእንትን issue ነበረ ከቤት ሰራተኞች ጋር ምናምን በተያያዘ እና ከአንድ ወዳጄ ጋር ያወራንበትና እንትን የሚል ፖድካስት አይታል፣ መሪ የሚል ፖድካስት ታውቃቸዋል? መሪ ሰሞኑን
አላወኩም።
በስመ አብ።
የስራ ፈጠራ ምናምን ብለው እያወዳደሩ ነው እና እዛ ላይ ብናቀርበው ምናምን ብሎኝ ያወራኝ ሀሳብ ነው።
እሺ።
እና እንትን ፕሮጀክቱ ይሄኛው የታሰበው ፕሮጀክት ቢያልፍና ማንም ሰው ቢሰራው ራሳቸውም ፈንድ አድርገውት ደግሞ ለዚህ ምናምን ቢሰራ ጥሩ የሚሆን ፕሮጀክት ከቤት ሰራተኛ ጋር የተያዘ።
አዎ።
So የቤት ሰራተኛዎች Safe አይደለም አሁን ላይ መቅጠር አይደል? እናስጠና ምናምን ይባላል። ይሄ ጤንነቷን አጣርተሽ ምናምን ባለፈው ስናነሳው ነበር። የአእምሮ ጤናዋ ይጣራ ምናምን ይባላል። ልጆች ይዘው ይጠፋሉ። የተለያየም ችግር አለ ከእንክብካቤም ላይ ምናምን ምናምን ነገር። እና ወደ አረብ ሀገር ሲላኩ agent ኦች እንትናቸውን የህግ ምናምን ፓስፖርታቸውን ምናምን ከየት እንደመጡ ምናምን ነገር file document ይደረጋል። አንድ። ሁለተኛ እንዲያሰለጥኑ ግዴታ አለባቸው። የሰራተኛና ማህበራዊ ጉዳዮች ያዛል። ስልጠና ይሄ basic የሚባሉ ነገሮች ማለት ነው። ትንሽ የቋንቋ የቤት አያያዝ ምናምን ነገር።
የቤት አያያዝ ምናምን።
የሀገር ውስጥ ግን የለም። አስበሽ ታውቃለህ?
አዎ፣ የለም።
የለም። እና አንደኛ document የላቸውም ልጆቹ። ለምሳሌ ቢፈለጉ የ family history ያቸው ምናምን ነገር የለም። አንድ። ሁለተኛ ምንም አይነት training የላቸው። Just የሆነ ሰው ይገባል። ከዛ ለልጅ ማይሰራ ምግብ ምናምን ሊሰራ ይችላል። ጽዳት ምናምን የማይችሉ ልጆች አሉ ምናምን። ከዛ ከጤናም ለምሳሌ አንድ ሰራተኛ ብትበደል ወዴት እንደምትሄድ አታውቅም። ሰራተኛዋን የሆነ ነገር ትንኮሳ ቢደርስባት ምን ማድረግ እንዳለባት ምናምን ነገር አይታወቅም።
አታውቅም።
እና ይሄንን እንደ agent ወስዶ የሚሰራ ድርጅት መክፈት ማለት ነው እንትን ሀሳቡ። So ሰራተኞቹን ይመዘግባል፣ ከዛ ያሰለጥናል ለአንድ ወር። ከዛ ከህግ ጋር የተያዘውን ከጽዳት ጋር ከምናምን ጋር basic የሚባሉ ነገሮችን እንትን ይላል። ከዛ የልጅ አስተዳደግ ምንድን ነው ምናምን፣ ከዛ እያንዳንዱ እርምጃ ምን አይነት consequence እንደሚደርስበት ምናምን ነገር ይሰጠዋል። Then አንቺ ሰራተኛ ስትፈልጊ ከዚህ ከሚከፈተው ድርጅት ላይ መተሽ contact ታደርጊያለሽ ማለት ነው። ከዛ በኋላ ሰራተኛ አንደኛ እንትን የሰለጠነ ነው፣ ሁለተኛ legal document አለው።
document ተደርጓል።
Document ተደርጓል እና ማን ይሁን ምን ይሁን ምናምን ነገር መረጃ አለ ማለት ነው። ስለዚህ በጣም safe ነው። በጣም ጥራት ያለውም አገልግሎት ምናምን ነገር ማግኘት ይችላሉ። ከዛ ያንን የሚመጥን ዋጋ የሚከፈላቸዋል። ሰራተኞቹ ቢበደሉ ምን ማድረግ እንዳለባቸው ያውቃሉ። የመክፈት ነው proposal ኡ ማለት ነው። እና እንትን የሚል ከሆነ I think አሪፍ ይመስለኛል።
ጥሩ ሀሳብ ነው።
አዎ፣ ፈንድ ያደርጋሉ ምናምን ተብሏል። ጥሩ ሀሳብ ነው። ይሄን ቢሰራ አንድ መፍትሄ ይመስለኛል እና ችግር የሚቀርፍ ይመስለኛል።
አዎ፣ አማራጭ መኖሩ ራሱ አለ አይደል?
አዎ፣ ቢዝነስ እንትን እንዴት ነው?
ሁሉም ሰው ላይገባ ይችላል ወደዛ system።
ንክፈት ውሃ በቃ።
አዎ። ይሄንን እንትን ተብሎ
እዚህ ቅረብ እዛ ይቅረብ የምትለው ምንድነው? በቃ ንክፈት።
ይከፈት እና 250,000 ብር ነው ይሸልም። በጣም አሪፍ ፖድካስቶች ናቸው በነገራችን ላይ፣ ብታዩዋቸው አሪፍ ነው። መሪ ይባላል ፖድካስቱ። Promote እናድርጋለን።
አዎ።
አዎ፣ መሪ ይባላል እና ስለ entrepreneur ምናምን ምናምን የሚያወሩ ልጆች ናቸው። እና ቢሰሟቸው ምናምን ቅርብ ጊዜ የተጀመረ ነው።
አይ ጥሩ ነው።
አሪፍ ፖድካስት ነው።
ጥሩ recommendation።
Recommend አድርገህ።
ወደ ሌላ ዜና እንግባ ባይሆን።
እሺ።
45 ቀን ስልጣን ላይ የቆየችዋን ጠቅላይ ሚኒስትር እንዴት አያቻት? አንድ story መጀመሪያ ልናገር።
እሺ።
Daily Star የሚል page አይተዋል? እዝን ዜና አይታችሁታል?
አላየነውም።
Daily Star የሚል እንትን አለ፣ Page አለ።
እሺ።
ከዛ ጠቅላይ ሚኒስትሯ ልክ ያንን የታክስ ምናምን
ህግ ሲያወጡ
Tax
የወጡ ጊዜ live ቪዲዮ ጀመረ ዩቲዩብ እና ፌስቡክ ላይ። ሰምተዋል?
Oh yeah, I remember.
ጥቅል ጎመን።
አዎ።
የጥቅል ጎመን።
ጥቅል ጎመን።
እና live አድርጎ ከዚህና ከጠቅላይ ሚኒስትሩ ማን ይቆያል ረጅም ጊዜ የሚል ነው እና ቀድማ ወረደች ምናምን ተብሎ ጥቅል ጎመን celebrate ሲደረግ ነበር ልክ ሴትዮዋ የወረደች ቀን።
ጥቅል ጎመኑ አሸነፈ።
እና በጣም በጣም funny እና smart ምናምን እንትን ነበር።
I think UK ከ Brexit በኋላ ልክ አይደሉም።
ልክ አይደሉም።
አዎ። ሲወጡም ራሱ በደንብ አላሰቡበትም። ዝም ብሎ በ emotional decision የወጡት እና በ Brexit
በ Brexit ብዙ ደጋፊ አግኝቶ ነበረ ከዛ
አዎ።
Nationalism ኡ እንትን ያደርጋል።
አልተረዱትም ለምን እንደሚወጡ፣ ለምን መግባት እንደነበረባቸው። በቃ እንወጣለን እንወጣለን ነው ብለው ወጡ። ከዛ ኢኮኖሚያቸውን በምን support ያርጉ? Immigrant ኦቻቸውን በሙሉ አባረሩ። ከዛ ከ EU እንደፈለጉ የሚንቀሳቀሱት በ tax free ቀጥታ የሚገባውን የ EU good በሙሉ ቀረ። የሚበላ ሁሉ የጠፋበት ጊዜ ነው።
አይ ነው።
ቤታቸውን ማሞቂያ አጥተው ምናምን። አሁን እንደገና ደግሞ አዲስ ጠቅላይ ሚኒስትር።
በ8 week ሶስተኛ prime minister።
በጣም እንትን ነው።
ትልቅ ድል ነው።
እኔ ምን መሰለህ ገረመኝ፣ በ45 ቀን ውስጥ እንግዲህ ተሳስታ ነው ምናምን ብሎ ነው አይደለ?
ሲባል ነበር።
ምን ሲያቀብጣት በ45 ቀን ውስጥ ስራ ሰራች ነው የኔ ጥያቄ።
ለዚያም ሀዘን ነው ሀዘን ሲሆን ተቀምጠ
እኛ ጋር እኮ እኛ ጋር እኮ እንትን ገና ታዘጋጃለህ፣ ድግስ ታዘጋጅበት
ምን ገብቷት ነው በ45 ቀን?
ቤተ መንግስት ገና እንትን ሳትል check ሳታረገው ይታደስ አይታደስ እኮ ማጣራት አለብህ ቤተ መንግስት አይደል?
አዎ ልክ ነው።
ግን እኮ
ቤቱን ምናምን አይተዋለች ምናምን፣ ሽንት ቤቱን በደንብ ግቢውን አይተዋለች።
ስንት ማጣራት ያለባት ነገር ነበር። ከዛ ጉብኝት አለ።
አይ ያው በሷ ቤት አሁን እንትን ቶሎ ፈጣን እርምጃ።
እና በጣም ደግሞ ወሳኝ የሆነ ነገር ላይ ነው፣ economic ነክ ነው፣ economic strategy ነክ ነገር።
ግን ኢኮኖሚክሱ የእነሱም ኢኮኖሚ በጣም it was በጣም was ምንድን ይባላል፣ በጣም ስለወደቀ እንደዚህ አይነት drastic የሆነ measure ይፈልጋል።
አዎ፣ እንትን የሆነ
ግን እንትን አስበሃል? Like በጣም በቃ እንዴት መጣ የሚያስብል ጥሩ ለውጥ ቢያመጣስ ኖሮ like በጥቂት ቀናት ውስጥ አሁን የ tax cut ምናምን like በጣም ያልታሰበ ለውጥ ቢያመጣስ ብለህ ብታስበው።
ለውጥ ቢያመጣ
I think ፖለቲከኞች ጋር የተለመደ ነው ይሄ ነገር አ?
ጥቅል ጎመን ይሸነፋል።
So ማለት High risk፣ አዎ በቃ high risk high return ነው አይነት ነገር በዛ መንገድ የጀመሩት ቢሆን ብለህ ብታስበው።
Of course እሱማ ነው Risk ወስዳ ነው የጀመረችው።
እንደዛ ነው።
ግን አሁን ለምሳሌ እንደ UK ሀገር like እንደዚህ ትልቅ ዴሞክራሲ የሆነ ሀገር የምትወስጂው risk የአንቺ ስልጣን ብቻ አይደለም። ገባሽ? ሌላ ቦታ ቢሆን ወይ ተባረሽም ሌላ ሰው መጥቶ ይሰራዋል ምናምን፣ ብዙ damage በ international stage ም ላይ አዎ፣ government ኡ ራሱ እንትኑን ያጣል፣ ምንድን ነው ታማኝነቱን ያጣል።
ሊያመጣ በሚችል
Normally ደግሞ ኢኮኖሚ የሚሰራው በ trust ነው። Capitalist economy የሚሰራው በማመን ነው። So ህዝቡ ወይም ደግሞ investor ኡ system ኡን ሲያምን system ኡ ይሰራል። System ኡን ካላመነበት system ኡ ይወድቃል። Take የኛን case መውሰድ ትችላለሽ። የኛ ሀገር case ሰው በ system ኡ ስለማያምን መሬት ይገዛል፣ ምናምን ያደርጋል፣ ብር ከባንክ ያወጣል። So ጭራሽ የሚፈጠረው ችግር ወደ ውስጥ እየገባ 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 ይሄዳል።
ችግሩን aggravate የሚያደርገው ውሳኔ ነው
አዎ፣ ስለዚህ ኢኮኖሚ decision ኦች በጣም ጥንቃቄ ይፈልጋል።
ይፈልጋል።
Stability ነው የሚፈለገው።
የሚመጣው reaction እና የሰው response ሙሉ በሙሉ control የለም እዛ ላይ።
የሰው response አሁን
ስለዚህ stable መሆን ትፈልጋለህ።
All over Europe ያለው ችግር በኢኮኖሚ ምክንያት ምንድን ነው? ኦ የራሽያ ጋዝ የለም አሁን፣ ወይም ደግሞ ኑሮ እየተወደደ ነው ምናምን ሲባል ሰው ብራችን ባንክ ተቀምጦ ልክ እኛ እንደምንለው ይጠፋል እና ምን አድርግ ወርቅ እንግዛ ይላል። እነሱ ባንኩ ይሸጥላቸዋል ወርቅ። ስለዚህ ይገዛሉ፣ ወርቅ አላቸው አንዳንድ ኪሎ ታሽጎ እንደ flash disk።
በቃ ገዝተህ ማስቀመጥ ነው የምፈልገው። Like ከቻልክ property፣ ከቻልክ፣ ካልቻልክ እንዲህ እያልክ ወርቅ
ይሄ system ኡን አለማመን የሚለው ላይ በጣም በቃ በመንግስትና በህዝብ መሀል እሷ gap ከተፈጠረች እያንዳንዱን የሚወስደው measurement ምንም እንትን አያመጣም፣ ለውጥ አያመጣም።
ምንም ለውጥ
በቃ አይ አላምንም ብሎ አዎ፣ እና የባሰ እየተወሳሰበ እየተወሳሰበ ነው የሚመጣው።
Backfire ነው የሚያደርገው።
አዎ፣ እና ነገሮችን ይሄ ኢኮኖሚውን save የምታደርገው ምንድን ነው? ነገሮችን ወደ boring መመለስ ነው። ገባ? በጣም excited የሆነ ለውጥ፣ ሁሉም ሰው በቃ ዛሬ ብር ሊሸልም፣ ትዝ ይልሃል የኮቪድ ጊዜ አሁን ኦ ሰው ሁሉ ወደ ቤት መግባት አለበት፣ ስራ መስራት አይችልም እና ምን ይሻላል ብር እንስጠዋል። ከዛ አሁን ይሄ drastic የሆነ ነገር ነው። ብሩን አደሉት፣ ሰው ብሩ ተረፈው፣ ምን ያርግ?
Consume ያደርጋል። በጣም መልሶ።
ገዛ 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 እቃውን። ከዛ አሁን እቃው ሲጠፋ ቻይናም ሲዘጋ interest rate መጨመር አለባቸው፣ ምክንያቱም price already ከፍ ብሏል፣ ሰው ብሩን ከፍሎ ጨርሷል፣ ቢዝነሶቹ መውደቅ ጀመሩ። So እንደዚህ አይነት drastic የሆኑ move ኦች ኢኮኖሚን ያበላሻል ሁሌ።
Yeah፣ ለምሳሌ የእኛን ሀገር እንትን መውሰድ ይቻላል፣ የብር ቅየራው ከዛ በኋላ የብር ህትመቱ ምናምን ኢኮኖሚን በጣም ጎድቶታል ይባላል። ብዙ የኢኮኖሚ እንትን ባለሙያዎች አይደለም፣ ሌላ ጊዜ ጋብዘን እንደዛ እናወራለን ብዬ አስባለሁ። ግን በጣም ትልቅ crisis ውስጥ ምናምን ተገብቶም እኛ ሀገር ይቀጥላል ነገር እና no መነሳት አለባቸው አላልኩም። ጠቅላይ ሚኒስተር ደስ አትይኝ።
እስቲ ማለት ደገምልን።
ማለት ትልቅ issue እንኳን አልሆነም የለም፣ መነጋገሪያ እንኳን ሲሆን የሆኑ
በደንብ እንስማ።
ግን it's the little things፣ ገባ?
ሰዎች
አሁን የሆነ ውሳኔ ነበር ትዝ ካለ ከባንክ ብር ማውጣት ይሄን ያህል እንደዚህ ስትል ኢኮኖሚውን የሆነ ነገር ወይ የሆነ ነገር support ለማድረግ ነው ወይ የብር እንቅስቃሴ ለመገደብ፣ illegal የሆነ ብርን እንትን እንዳይል መንግስት እንዲያውቀው ለኦዲት እንዲመች ያረጋል። ሰው የሚረዳው ግን ምንድን ነው? ኦ ብር እየተከለከለ ነው፣ ብርን ያዝ ይላል። ገባ? So ነገሮችን በአንድ ቀን በአንድ ሌሊት ምናምን ስትቀይራቸው ሰው ይደነግጣል ሁሌ ነው ብር ሲቀየር። እና ብራችንን ብር ኑና ቀይሩ ተባለ ባንክ አይደል? ብር ስትወስድ እሺ በቃ ሌላ ይቀመጣል፣ አንተ የሆነ የሆነ ያህል ትወስዳለህ። አረ ይሄ ነገር ጥሩ አይደለም። ትዝ ይልሃል የሆኑ ሰዎች even እየተከፈላቸው እንትን የሚያደርጉ ሰዎች ነበሩ።
እኔ እዚህ አልነበርኩምና እንደ አዲስ እየሰማኋችሁ ነው።
በየባንኩ እየዞሩ በየባንኩ እየዞሩ ብር የሚያወጡ ሰዎች ነበሩ።
በየባንኩ
5 5 ሺህ ብር የተያዙ ማአት ሰዎች።
የምር ነው? ለምን በየባንኩ?
አንድ ሰው 5,000 ብር ነበር የሚያወጣው ያለ። 5,000 ብር በላይ ማውጣት አይቻልም ተብሎ ትዝ አይላችሁም?
አይቻልም ተብሎ ነበር። Yeah፣ ልክ ነው።
ምን በቀን ነው?
በጦርነቱ በጣም እንትን
አዎ፣ በቀን 5,000 ብር በላይ እና እየዞሩ ለሰው ባንክ ብር የሚቀይሩ ወደ cash ማለት ነው፣ ሰው ያስቀመጠውን ብር
እየቀየሩልሽ እንትን ከዛ የአዲሱን ብር እንደ
አዲሱን ብር ይሰጡሻል። አምስት እየዞሩ በጣም ብዙ ሰው ተይዟል እንደዛ ሰው። እና ፖሊሲው ልክ ነው ልክ አይደለም አይደለም matter የሚያደርገው ግን economic እንትኑ Economic የሚመጣው ለውጥ ግን ምንም አይነት ለመልካምም ይሁን ለመጥፎ drastic change ሰውን ያጠራጥራል።
Decision.
ጥርጣሬ ደግሞ ኢኮኖሚ ይገላል ባጭሩ።
I think ከመውረዷ ጠቅላይ ሚኒስትሯ ከመውረዷ 2 ቀን በፊት ምናምን እንትን ነበራቸው ክርክር ነገር አይታችኋል? እንትን ፓርላማቸው ላይ ማለት ነው። እና እኔ የእንግሊዝን በእንደዚህ እንትን አይቼው አላውቅም። I think አንዴ ቦሪስ ጆንሰን እንደዚህ ሲያወሩት አይቻለሁ። So በዚህ side እሷ ቆመች፣ በዚህ side እሱ ቆመ እና አንዳንድ አረፍተ ነገር ነው የሚነጋገሩት። ኢኮኖሚ እንደዚህ እንደዚህ አድርገሽዋል አየህ፣ ይቀመጣል።
እሰይ ደግ አደረኩት።
አዎ፣ ትነሳና አዎ፣ እና ከዛ ከጀርባ
እንደ እንትን ነገር ነው መሰለኝ እሱ ፕሮቶኮል።
Defense ነው ይመስለዋል የዩኒቨርሲቲ።
ሰዎች አሉ። ከጀርባ ሰዎች አሉ ምናምን ይላሉ ማለት ነው። አስገባችለት ነው እና live በሚተላለፍ ቴሌቪዥን ነው እንደዛ ጠቅላይ ሚኒስተሩና የሆነ የሌላኛው ፓርቲ ምናምን ተከራካሪዎች ናቸው እና ፓርቲ ምናምን ሰዎች ከዛ ቻንስለሩ ምናምን እዛ ፊት ለፊት ቁጭ ብሎ ይሰማቸዋል እና point እንደ ነጥብ ነገር ምናምን የሆነ የሚመዘግበው ነገር አለ አይደለም እንደሚመዘግብ እና አየው እንዴት በጣም ይሄ የፓርላማቸው
ንገርልኝ።
Culture ኡ ላይ ምንድን ነው የሚባለው? Like አካሄዱ ምንድን ነው የምንለው? ብቻ አካሄዱ ነው like
አዎ፣ በጣም የሚደንቅ ነገር ነው አይደል ይሄ?
South Africa አይተሃል? የ South Africa ፓርላማ
አይ፣ አላየሁም።
መሰዳደብ ምናምን አለ።
ኧረ እባክህ።
You should, it's በጣም entertaining እንደዛው ነው ግን with little less ስነ ስርዓት ማለት ነው። እና በቃ መሰዳደብ አለ።
እና እዚህ ያንን የማየት
ከዛ ነው ወደ ድብድብ እንደሚሄድ። እዚህ እኮ በጣም አንድ
አሁን እዚህ ጥሩ መልካም ነገር እያወራ እየሳቅን አይደለም?
ለምን ትረብሽናለሽ? ገና እየሳቅን።
ምን አረግልሽ አሁን?
በጣም የሚደንቅ ግን ነበር አይደል?
አዎ።
No፣ የጠቅላይ ሚኒስትሯን እያየሁት
ምን ተሰማ?
እንደዚህ አይነት ክርክር ማለት በኢትዮጵያ የመሪዎች ታሪክ በአፍሪካ ሁላ ማለት እንደዚህ አይነት ነገር አትጠብቅም። በቃ እንትን የማዋረድ ምናምን ያህል ነው እንትን ምልልሱ። ከዛ እሷን ለማስረዳት ትሞክራለች፣ እሱም አይረዳም ምናምን እና ደንቆ እኛ ሀገር የሆነች ያክል እንደው ትንሽ የሚከራከሯቸው ለምሳሌ የኢኮኖሚ ሚኒስተሩ መጥቶ ለምሳሌ እንትን ወርቅ አይቻልም ተብሏል። ማለት አይቻልም ሳይሆን ገና እየወጣ ነው ህገ ምን ያህል ነው መያዝ የሚቻለው የሚለው ማለት ነው።
By the way እሱ ነገር አወራለሁ ብዬ ነበረ። ለምንድን ነው የማይቻለው ወርቅ?
እንዴት ነሽ?
አለን።
አሩን ነው ገና።
አይ ያው
መጀመሪያ ማለት ነው።
ሰው እየገዛ ነው በብሩ I think።
ግምት ነው። ግምት ነው። ሰው ይገዛል በጣም የሚሆነው።
ልክ ነው ግን
So የተወሰነ regulate ማድረግ የሚያስፈልገው
መጀመሪያ let's define ኢኮኖሚያችንን። ኢኮኖሚያችን ብር ምንድን ነው?
ያው
ብር ምንድን ነው?
ብር
መገበያያ ነው።
መገበያያ።
መገበያያ ምንድን ነው represent የሚያደርገው?
ያ medium of exchange።
ወርቅ ነው።
አረ
Yes.
አሩን ነው።
ወርቅ ነው ብርህ ማለት ነው። Any economy in world economy መገበያየት የምትችለው በወርቅና በብር ነው። ብር as in silver ማለት ነው። ያ የሆነው ምንድነው? Replicate የማይደረግ ወሳኝ የሀብት መወሰኛ ተደርጎ ስለተስማማንበት ማለት ነው። ስለዚህ ሁላችንም ወርቅ ይዘን በወርቅ እቃ እንገዛለን፣ በወርቅ
ያው transaction ማለት ነው። Medium of transaction ነው።
Transaction Yeah። ከዛ ግን ያንን ወርቅ ይዘን መንቀሳቀስ ስለማንችል ለ National Bank ያንን ወርቅ እንሰጥና ይሄን ያህል ወርቅ አላችሁ ብሎ ማረጋገጫ note ይሰጠናል።
እንትን
ያ that's our currency ማለት ነው። Currency represent የሚያደርገው እዛ ባንክ ውስጥ ያለህን የወርቅ value ነው። ስለዚህ ያ ወርቅ ያንተ ነው። ገባ?
አዎ፣ so ሀብት ነው።
ሄደ ባንክ ማለት ነው legally እንኩ ብራችሁን፣ አመሰግናለሁ እስከዛሬ ወርቄን ስላስቀመጣችሁ ወርቄን መልሱ ማለት መብት ነው by the way. Did you know that?
አዎ። ማለት እንትን አሁን እንደውም እየወጣ ያለው I think ተመን ነገር ነው የለም ከዚህ በላይ ማከማቸት አይቻልም በግለሰብ ደረጃ ወርቅ ምናምን ብለው ነው እየወጡ ያሉት። Anyways ለምንድን ነው አላቅም። አሁን እሱን ሌላ ትንተና ይፈልጋል። ግን ለምሳሌ ይሄ እንትን ሲወጣ አዋጅ ሲወጣ የሚከራከራቸው ሰው ያስፈልጋል አይደል? እያየን ህዝቡም ሊገባው ይገባል። ለምሳሌ እንደ እናንተ confused እንዳይሆን ምናምን ነገር እኛም ሊገባን ይገባል። ሁለተኛ ልንከራከርበት ምናምን vote ሊደረግበት ምናምን ይገባል። ዝም ብሎ የሚወሰን ነገር መሆን የለበትም።
ያ የራሱ አካሄድ ይኖረዋል እኮ ግን እንዳልከው ነው like የሆነ መድረክ
አዎ፣ መታየት አለበት እንትን ላይ። ከዛ ለምሳሌ ለመንግስት ቅርብ ያልሆኑ ግን ደግሞ የኢኮኖሚ ባለሙያዎች አሉ ምናምን አይደል አስተያየት መስጠት ያለባቸው ምናምን ማለት ነው።
በጉዳዩ ላይ።
ግን አይኖርም ይኖራል ግን like በጣም አቀራረቡ
በጉዳዩ ላይ። እኔ ጋዜጣ ላይ ሲጽፉ ነው የማውቀው። ለምሳሌ አሁን እንደዚህ አይነት ነገር አዋጅ ሲወጣ ከድሮም ጀምሮ።
እሺ የአዲስ አበባ ዩኒቨርሲቲ የኢኮኖሚ ምናምን ምጣኔ ሀብት ባለሙያ በዚህ ዙሪያ የሰጡት አስተያየት ምናምን ተብሎ ያመጣሉ።
እኮ ለዜና ማሟያ ነው።
ያ ግን
ለዜና ማሟያ ነው። እሱ ደግሞ እንትን ወደፊት ፕሬዚዳንት የመሆን ፍላጎት ስላለ መንግስት ማስቀየም አይፈልግም።
ምናልባት ሀሳቡ እሳቸው ይሆናል።
ግን አንተ ያ አይ እስማማለሁ ልል ፈልጌ ነው፣ ያ በሌላ አቀራረብ አይደል እያልከኝ ያለኸው?
አዎ። አዎ አዎ፣ ከዛ የሆኑ
ግን I think እንትን አለው፣ ማንኛውም ህግ ሲወጣ consultation አለው። ያው አጋጣሚ ሆኖ ሁላችንም ላይ ደርሰን ይችላል እንጂ አዋጅም ሲወጣ ህግም ሲወጣ consultation ይደረጋል በባለሙያ፣ በባለድርሻ አካላት። አሁን አንተ የሚዲያ ባለሙያ ነህ አይደል? የሚዲያ consultation ኦች ላይ ተገኝተህ ታውቃለህ? የሚዲያ ህግ ሲወጣ? የኢንተርኔት ምንድን ነው የሚባለው የበይነ መረብ ህግ
አዎ ምናምን ሲወጣ አይ ተገኝቼ አላውቅም።
ተገኝተህ አታውቅም?
አዎ።
ወይ አልሰማህም ወይ Information ስላልነበረ ነው እንጂ ሚዲያ የበይነ መረብ ወይም ደግሞ የኢንተርኔት ሚዲያ ሰዎች ተጠርተው ይሄን ይሄን ህግ ልናወጣ ነው፣ ምንድነው አስተያየታችሁ ምናምን የሚል consultation ምናምን ተደርጓል።
ወይ ምናምን።
So I'm sure economic decision ኑም ሲደረግ ባለድርሻ አካላት consult ይደረጋሉ ብዬ አስባለሁ።
ይታሰባል። ቢሆን ጥሩ ነው።
አዎ፣ ግን ሁላችንም እንዳልከው ማለት ነው like በተለያየ የትምህርት ደረጃ ሊሆን ይችላል፣ የተለያየ background ያላቸው ሰዎች ናቸው ቁጭ ብሎ የሚሰሙትና like ለሁሉም ቢያንስ ለአብዛኛው ሊገባ በሚችል መንገድ እና ቀለል ባለ አቀራረብ እና ደግሞ እንዲህ commentary በቃ ሀሳቡንና በትክክል ያንን proclamation ብቻ የሚያስረዳ ሊሆን ይችላል።
ምናምን ቢያስረዱ ምናምን
አሁን እኮ ምንድን ነው like በጣም ትደግፋለህ like ወይም ደግሞ ይህ ሲወጣ እኛን እንዲህ ለማድረግ ተፈልጎ ነው like ወይ በሌላኛው extreme ደግሞ ትሰማለህ የሆነ ነገር። So ራሱን like ራሱ ህጉን ራሱ ወይ regulation ኑን ብቻ የምትሰማበት እድል ላታገኝ ትችላለህ። ያ ደግሞ ትንሽ boring ሊሆን ይችላል አቀራረቡ ለአብዛኞቻችን።
ያው ቅድም ግን እንዳልኩት የ economical decisions ሰው ጥርጣሬ እንዳይገባው አንዳንዴ ዝም ብለህ በቃ ነው ነው ነው
አላስፈላጊ
እንትን ማለት ያስፈልጋል።
ብታልፈው ጥሩ ነው። ምክንያቱም ሰው አሁን አይ ወርቅ እንዳትይዙ የተባለው ምክንያቱም ብር ስለሌለ ምናምን ብትለው like
ብር ስለሌለ
የሌለው ምንድን ነው?
በሉ ብሬን አምጡ።
ሌላ ብናነሳው ብዬ ያሰብኩት text ሰሞኑን ገብቶላችኋል? አጭር text።
የምን?
የእንባ ጠባቂ ቅሬታ ካላችሁ
አዎ፣ አጭር text።
አዎ፣ እና መንግስት ላይ ምናምን የሚኖርባችሁ
ምንድን ነው አስተዳደራዊ ነክ ነው የሆነ ነገር።
Text አለሽ ቅርብ ጊዜ ልከውልሻል?
አዎ፣ ታውቃለህ፣ ቶሎ ነው ያገኘሁትና ማንም እንደማይልክልኝ ነው።
Text ከ5 ሰዓት በኋላ ላይ ያገኘች።
በመንግስት ተቋም የደረሰቦት በደል ካለ 7502። ግን ለእኔ ሲታየኝ ይሁን 7502 የምትለው አን ነው የተጠቀሙት ዚሮ ላይ like ነው።
አረ።
ኧረ የኔ ዜሮ ነው።
አይደለም?
የአንቺ ዜሮ font ኡ እንደዚህ ነው እንጂ አዎ ዜሮ የሚያደርጉት አይመስለኝም።
Okay ነው።
እኔ እንደዚህ አይነት ሜሴጆች ሲመጡ ብዙ ጊዜ የሚደርሱኝ እርግጠኛ ለመሆን ደጋግሞ ደጋግሞ ነው የሚደርሱኝ።
ተደጋግሞ ተደጋግሞ
አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስት ይደርሰኛል።
ኧረ እባክህ።
ስደውዬ 7502 ኧረ text በዛ ብዬ ቅሬታ ላቅርብ።
ቅሬታ እንዴት አያችሁት ግን እንትኑ?
7502።
የእንባ ጠባቂ of course ረጅም አመቱ ነው አይደል?
አዎ።
የእንባ ጠባቂ ተቋም ምናምን ተብሎ ማለት ነው። በጣም እንግዲህ የመረረው ምናምን ይሄዳል ብዬ አስባለሁ። ምን አይነት አገልግሎት እንደሚሰጡ በቅርብ አላውቅም። Of course complain ምናምን ሲኖር ከስሙ ጀምሮ ቅድም እያወራን ነበር፣ እንባ ጠባቂ በጣም እንትን የሚል ነገር አለው። የሆነ ሎጓቸው I think እንደዚህ አይነት ነገር መሰለኝ።
አዎ፣
አዎ፣ እንዲህ አይነት ነገር ነው ሎጓቸው።
ግን የሚገርመው like ምስላዊ አገላለጹን በደንብ ነው ያሳየና ከዛ በኋላ ነው ሎጎ ትዝ ያለ። በደንብ ነው like በጣም accurate ነው።
ለሎጎ ልትጠቀሙኝ ትችላላችሁ። ግን የመንግስት ብዙ አይነት ቅሬታዎች ሊኖሩብን ይችላሉ በአስተዳደራዊ ምናምን ነገር፣ በተለይ በዕለት ዕለት ይሄ ወደ መንግስት አካባቢ የሚሄድ ሰው ብዙ ምሬቶች እንሰማለን።
ህዝብ ተቋም ውስጥ።
Text ኡ ምን ያህል እንትን ነው?
አንዴ ምንድነው ደውለህ የሆነ ሰው ላይ ራሱ እንዲደረስብኝ ብለህ ሲወጣልህ ራሱ ጥሩ ነው አይደል?
ሲወጣልሽ የሆነ የሚሰማሽ ሰው
ሲወጣልሽ ራሱ ተናግረሽ
በድምጽ መሆኑ ራሱ።
እፎይ ብለሽ ምን ሆነው ነው ምን ምን ሆነ ነው ትለኛለህ።
ኦፕሬተሮች።
አዎ፣ ግን
እንባ ጠባቂ ግን 7502 ደውለ ወይ ኦፕሬተሮቹ ደንበኞችን ያስተናገዱ ከሆነ 7503 ቢኖርና ስለሱ complain ብታደረግ ደግሞ ጥሩ ነው።
7502 እየሰሙ ነው አይደለም?
ሰሙ ምንድነው ነገሩ? 7503
የህዝብ እንትን
ግን ምን ያህል እውነትም እንትን የሚሉ ይመስላል? አይ ደንበኞች እያስተናገዱ እኮ የሚያጋጥም ይመስላል?
ቅድም እንዳልሽ ነው። By the way Like gender ያጋጥማል። አዎ፣ ታትሮ የሚደውል ሰው አለ እንደዚህ አይነት ነገር ላይ።
ምን? አዎ እንዴ፣ ሬዲዮ ይደውል የለ እንዴ?
አዎ።
እኛ ሰፈር መብራት ከጠፋች 3 ቀን ነው ምናምን ይላል።
ግን ምን ጠይቅ ነው?
ከዛ ጋዜጠኛ አድማጫችን መብራት ከጠፋ 3 ቀን ነው ብሏል፣ እናመሰግናለን አስተያየቱ፣ የተለመደ ትብብሩን ኤልፓ እንዲያደርግልህ ይላል።
ይመጣል።
ከዛ በቃ ምንም
ይመጣል ግን መጥቶ ያውቃል?
ግን የሆነ የሰዎች ግን እንደዚህ አይነት ሰው አታደንቅም?
ሊመጣ ነው እንዴ መብራት ኃይል መብራት ምን የሚደውል?
የሚታትር እንደዚህ የሚደውል፣ አዎ በጣም አደንቃለሁ።
በቃ። አለ።
በጣም ነው የማደንቀው።
ለውጥም ቢያመጣ ባይመጣ ለማን ደውዬ ልናገር? ደውዬ እናገራለሁ እና
መሰማት ራሱ ደስ ይላል አይደል? እንትን ብሶት የሚያወጣ ሰው።
መሰማት ራሱ ብሶት
ግን ምንድን ነው እዚህ ላይ ማለት የራሱ resource ነው አይደለ? Like መደወል ሳይኖርብን መደወል የለብንም የሚለው ሀሳብ ግን በደንብ አብሮ ቢነገረን ጥሩ ነበር ብዬ አስባለሁ።
ይደውላል። ዝም ብለንማ እንደውላለን።
አለ አሁን ለምሳሌ
አላችሁ እንዴ
እንትን ላይ ትዝ ይልሃል ድሮ እንትን ነበር ይሄ የ HIV hotline ነበር I don't know 9 ምናምን ነገር የደወላችሁ የምክር አገልግሎት ምናምን ሰው ዝም ብሎ የሚደውለው እየደወለ የሚያጣራው ነገር ነበር።
ይደውላል።
አረ ክብደት እየቀነስኩ ነው።
ይሄ ነገር አላማረኝም፣ በምንድን ነው የሚመጣው?
እንትን ነው ወይ ለምሳሌ
አንዳንዴ እኮ ሰው ይርባል።
እቺ ልጅ ከኛ ባሰች። አይ አይ አይ።
ብዙ ጓደኛ ከሌለ ምናምን I can relate.
ይርባል።
በ5 ዓመት ከሆነ የምታገኘው ጓደኛ of course። ይሄ በጣም usual የሆኑ በደል የሚፈጸምባቸው አካባቢዎች አሉ።
ለምሳሌ?
ቀበሌ ምንም ፈራ መስሎ ነው። ለምሳሌ መታወቂያ የለኝም እኔ።
አዎ እኔም የለኝም።
ሞክረህ
አዎ እና ለድብድብ ይገፉሃል አንዳንዶቹ።
አልተሳካም።
አንዳንዶቹ መታወቂያ ቢቀርስ ማለት መታወቂያ አልያዝክም ተብለህ በፖሊስ ብትገረፍ ይሻልሃል።
አዲስ አበባ ቀበሌ የአዲስ አበባ መታወቂያ
ብትደበደብ ይሻላል።
አዎ እውነት አንዳንዶቹ የሚሰጡሽ እንትን
እሱን ካስመረጠ በጣም ከባድ ነገር ነው የገጠመ።
የሚቀርብሽ። አዎ፣ እና ግን ይታወቃሉ ልልህ ነው system ኡ። ለምሳሌ መሬት ምናምን አስተዳደር ምናምን ዶሴ ምናምን ይዘው የሚመላለሱ ሰዎች አሉ። በቃ በአንድ አመት ምናምን የሚሸብቱ ሰዎች። እንትን ግልጽ አዎ፣ እና እዛ አካባቢ ቅሬታዎች አያልቁም።
በጣም ይጎዳሃል። አዎ። አያልቁም። አዎ።
አንዳንድ ሰው ደግሞ በዳይ ሆኖም እንትን አቤቱታም ያቀርባል ራሱ አጥፍቶ ማለት ነው ምናምን። እና እንትን ይሄ ኦፕሬተሮቹ ላይ ስራ ከማብዛት እንትን ውጪ ምን ሊያደርግ ይችላል? ለምሳሌ መታወቂያ እኔ ላለፉት 5 ዓመታት ቀበሌ እመላለሳለሁ ግን አላገኘውም፣ በተለያዩ ምክንያቶች ያቋርጡብኛል ምናምን አልኩኝ።
ግን እኮ ቀበሌውን እንትን አለው complain center።
እንደዚህ grievance ምናምን የምትነግርበት።
አዎ፣ እውነት መቼ መቼ እንደሚከፍቱት አላውቅም፣ እንደሚያደርጉበትም አላውቅም። ለምሳሌ 1,000 አሁን እንደውም ጨምሯል። ቅርብ ጊዜ 1,000 ብር ምናምን ነገር ነበረ እንትን No፣ መታወቂያ ሊሰጡሽ እንጂ የሆነ ሰውዬ እና አልከፍልም ብዬ ነው በነገር ላይ።
ፋይል ለማድረግ።
አይ እንዳትከፍል ይቅር።
አዎ አልከፍልም እኔ እንደዚህ አይነት ነገር ለማንም።
መከነ ትባላል የሆነ
አልገባኝም። ማለት እንትን ነው።
እንደ ጉቦ ማለት ነው።
እንደ ጉቦ።
እና በጣም እንደ እንትናቸው እንደ መብት ምናምን ይጠይቁሻል። So ይታወቃል በጣም ግልጽ ግልጽ የሆኑ ህዝቡ ደግሞ ቀጥታ የሚያገኛቸው። ለምሳሌ እንትን 4 ኪሎ እኮ አይሄድም አንድ ሰው። ለምሳሌ መንግስት ላይ ቅሬታ አለኝ ሲልህ 4 ኪሎ ሄዶ ተበድሎ አይደለም፣ እንትን ነው ቀበሌ ነው፣ ክፍለ ከተማ ነው የሚበደለው።
እዛው አዎ።
እና ይታወቃሉ፣ basic ነገሮች ናቸው፣ ማን እንደሚበድል ምናምን ምን ላይ ክፍተት እንዳለ ይታወቃል። እና እዛ አካባቢ ያለውን ነገር መፍታት የምር ይችላል የእንባ ጠባቂ አቅም አለው ወይ ነው። System ኡ ራሱ almost በቃ እንትን ያለ ነው፣ ብልሽት ያለ ነው።
I think ያንን ለመፍታት እርምጃ ይመስላል። Like ለዛም ነው እዛ ያሉ like ተቋሙ ያሉ አይደል? ግን አሁን እንደዚህ አይነት የምር በቃ አቤቱታ ልታቀርብባቸው የምችላቸው ችግሮች ባሉበት ማለት ነው እዛ ሊቀርቡ የማይገቡ ወይም ደግሞ ሊቀርቡ የማይገቡ ባለም እዛ ደረጃ ያልደረሱ አላ መጀመሪያ ራሱ ombudsman እንትን ራሱ ያንን grievance የምታቀርብበት ተቋም ውስጥ በጣም ሞክረህ ካልተሳካ ነው አይደል ወደዛ የምትሄደው?
ተቋሙ አለው የራሱ check and balance system አለው። መጀመሪያ እዛ ጨርሰን እንጂ አዎ ዝም ብለህ hello 4 ቁጥር የሉም፣
እዛ ሳትጨርስ? አበሳጩኝ
ገና
4 ቁጥር የለችም ሴትዮዋ ማህተሙን ይዛ።
የምር ችግር ቢሆን ራሱ ማን ነው በቃ ላይ ድረስ ሄደህ ሳትሞክር ወደዛ መሄዱ ያው የእነሱም አሰራር እንትን
ይሄ ወደዛ በትክክለኛ ሁኔታ ወደዛ የሚሄደውን ጊዜ ማጣበብ ይሆናል።
Exactly፣ ያው
መፍትሄ
መቼ ትመጣላችሁ የሚለውንም አብረው ቢነግሩ።
መቼ ትመጣላችሁ?
Like መቼ ነው ወደኛ የምትመጡት የሚለውንም፣ ምክንያቱም ትክክለኛ ችግር ያለበትን ሰው እንትን ነው የምታጣብበው ማለት ነው።
አንዳንዴ ከራስህም ስህተት
Document ባለማሟላት ምናምን
Document ባለማሟላት ይሆናል ወይ በቃ ዝም ብሎ አለ የሚጮህ ሰው ለምሳሌ በቃ በራሱ ጥፋት እንዲህን ይዘና ለምንድን ነው ይዤ የመጣው?
ማስረጃዎች።
በቃ ይዘና።
ይዘና ተብሏል፣ ይዘና ከዛ ይደውላል፣ ይዘና አሉ።
የለውም ይሄኔ ሰውየው እና በሌላ አንድ በሹሉካ ሊሰራ ነው ስገባ ምን ምን አይነት ስራ ነው የምትሰሩት ምናምን ይላል።
ስለዚህ ያው ስንናደድ ብቻ አይደለም text የምናደርገው።
ካለማወቅም ብዙ ሰው ይሳሳታል እንደዚህ አይነት ነገር።
አዎ፣ ካለማወቅ።
ማሟላት ያለበት
ያ መቼም አስበህ አታረገውም ብዙ ጊዜ።
አንዳንዴ ካለማወቅና ይጣበባል system ኡ።
ካለማወቅ።
I think ግን የሆነ ያህል ዲግሪ ግን ለውጥ አይቻለሁ በተለይ በመንግስት ተቋማት ላይ።
ወዴት? ወደ ጥሩ ነው ወደ መጥፎ?
ወደ ጥሩ።
ኧረ እባክህ።
አዎ።
እሺ።
Like በተለይ በ digitalization ብዙ ለውጥ አይተናል። ገቢዎች ብዙ ለውጥ አለ። Even ነው የምልህ በስልክ ራሱ ገቢዎች ድሮ ሲደወልልህ እና አሁን ሲደወልልህ አንድ አይደለም።
ኧረ
እንትን ግብር አሳውቃችኋል አላሳወቃችሁም ኑና አሳውቁ። አይ እንደዚህ አሳውቀናል እኮ ፋይል ቁጥሩን ገሽ ኦ ሰውዬ ልጆች ላሳድግበት ነው ምናምን።
አሳውቅ ብያለሁ አሳውቅ ወይቶ።
እንደዛ። አሁን ሲደወል ደህና ዋሉ፣ እንዴት ነው?
ኧረ።
ይሄን አዎ check አስገብተዋል ወይ? አዎ አስገብቻለሁ። እርግጠኛ ነው? አዎ። እስቲ ቆይ እንደገና check ላድርገው ነው አለ እንደዛ። Filing system ኡ ተስተካክሏል።
በጣም ያደርጋል።
Payment system ኡ ተስተካክሏል። So በጣም ብዙ ብዙ ለውጦች አሉ። እና አንዳንዴ oversee እናረጋቸዋለን። ያው entitlement ነገር አለን አደለ? እንደ ሰው ቢሻሻልም በቃ አልተሻሻለም አልተሻሻለም።
አይ ገቢዎችማ ገቢዎች ነው፣ ሁሌ መንከራተት ነው ምናምን።
Even bill የምትከፍላቸው ነገሮች like ውሃ፣ መብራት ምናምን በስልክ ትከፍላለህ።
እሱ ተስተካክሏል።
ድሮ ባንክ አንዴ ለሁሉ አንዴ በ4 ወር ይከፈል ነበር። እና ብዙ ብዙ ለውጦች አሉ። So I think እነዚህም ነገሮች I think በደንብ አስበውበት ጉዳዩን በደንብ አስበውበት ይህን ነገር ከህዝቡ ጋር በቅርበት ሊገኝ የሚችለው I think short code የሆነ ስልክ ነው። አሁን እንትን ብለው 7502 ትተው ማለት ነው። ምንም አይነት ቅሬታ ቢኖራችሁ ቢሮአችን ድረስ መታችሁ አንድ ማመልከቻ እና አንድ ክላሴር ገዝታችሁ እሱ ላይ ቢሉን አይገርመንም ነበር።
የሚሄድ ሰው ቁጥር በጣም ቀንሷል።
አይገርመንም ነበር። ግንባር ድረስ መምጣችሁ እኮ መናገር ትችላላችሁ ቢሉን አሁን እንባ ጠባቂ የተለመደ ነው። ዛሬ ሲቀየር ግን ወደ አዲስ ነገር I think ከዚህ በላይ ተደራሽ መሆን የሚችሉ አይመስለኝም። I hope capacity ው አላቸው የሚመጣውን complain እንዳለ address ለማድረግ።
ይሄ በጣም እንትን I think ሰውም ይሄ website ላይ ምናምን ሄዳ አመልክት ከምትለው ይቺ 952 እና ቢደውል አሪፍ ነው።
ጥሩ ተስፋ ሰጪ
ጥሩ እርምጃ ይመስላል ምናምን።
እኔ ተመችቶኛል። I hope capacity ነው ካላቸው አንድን ለማድረግ because አንዳንዴ ተቋምህን ስታሰፋው የሚመጣውም እንትን ይሰፋልና ሌላ እንባ ጠባቂ ደግሞ ለአንተ እንዳያስፈልግ
ኧረ በዙ እነዚህ ሰዎች ነው የሚከስቡ።
እንባ በእንባ እንዳንሆን በሚል ነው።
አንድ ፎቶ አይታችኋል ሰሞኑን? ተንበርክኮ እያለቀሰ የነበረ ልጅ ነበር።
ምን አይነት?
Propose አድርጎ እምቢ ተብሎ እና በቃ ተሰምቶት ምናምን ማለት ነው። መጀመሪያ ፎቶ እንደዛ ነበር የወጣው መጀመሪያ ፌስቡክ ላይ ሲነጋገር፣ then ከዛ ቪዲዮ ምናምን እንትን ሲል prank ነው።
አዎ፣ prank ነው።
ማን ነው prank የተደረገው?
ህዝቡ።
ፎቶን ያየው ማለት ነው።
ፎቶን ያየውና እዛ ሰው ምን መሰለ ያደረገው ልጁ በርገር ቤት ምናምን ነው፣ እዚህ ቦሌ አካባቢ ያለ በርገር ቤት ውስጥ ያደረጉት። ሄደን ምንድን ነው የሆነች ልጅ propose ያደርጋል እና እምቢ ብላው ትሄዳለች እና ለረጅም ሰዓት ተንበርክኮ ያለቅሳል። ከዛ ምንድን ነው የሚያሳየት የፈለጉት ህዝቡ አይዞህ ይለዋል ወይስ ዝም ይለዋል ወይስ ይስቅበታል? እና ይስቅበታል።
የምር ነው።
ከዛ ሁሉም ይሄ ልጅ አያችሁ
ይህን ጥያቄ እንደገና አልጠይቅም መሰለኝ። ማን ነው prank የተደረገው? ልጁ ነው እኮ Prank የተደረገው።
የሳቀው ህዝብ። ህዝቡ ስቋል already።
No.
ስራ ፈት ነው በእናትህ። ባለፈው አውርተን አልነበረ?
ምን?
ሰው ልጅ በአደባባይ ሲዋረድ አትዩ አልተናገርንም?
ሲዋረድ የማየት No ይሄኛው
አይ እውነቱን እኮ ነው። ሰው ነው prank ያደረገው ልጁን።
ልጁን እኮ prank ያደረገው አልገባውም እንዴ?
ከዛ ምንድነው
በርገር ቤት ደግሞ propose አድርገው አንደኛ፣ ሁለተኛ ልጅቷ ጥላው ሄዳ፣ ሶስተኛ ተንበርክኳ። ቆይ እስከ ምን ዝም ቢሉት እስከ ስንት ሰዓት ሊያለቅስ ነው ይሄ ልጅ?
ቆይ።
አይ እናውራበት እንጂ እንዴ።
የልጅ ሀሳብ መጀመሪያ እንረዳው።
እንዴት አድርገን እንረዳው?
እሺ።
ማህበረሰቡን ሊያስተምር ነው የፈለገው።
ምንድን ነው የሚያስተምረን?
Empathy።
To what?
አላገባም ለተባለ ሰው በዛ ሰው ጫማ ውስጥ ሆነ መቆርቆር።
Empathy ለማ?
ለምሳሌ አንድ ሰው እንደዚህ ቢያጋጥም በ real life ምንድን ነው የምታደርገው? በርገር ቤት
አይ ቅድም አላወራንም? አሁን ቅድም ይሄን ጉዳይ አውርተን ዘግተነው አልነበረም?
ምንድን ነው?
ማህበረሰቡ ሰውን እየቀጣ አይደለም ልጆቹን ብለናል አይደል? ያልቅስ ይቀጣ እንጂ ይሄ ልጅ በርገር ቤት ሰው መሀል ምን ይቀጡታል?
ቀጡት እኮ በመሳቅ።
እሱ ነው እኮ አውቋል እንዴ ሲሳቅበት የዋለው። የምር propose አድርጎ ቢቀጣ ይሻላል።
እና
ተው እውነት ተው።
ዩቲዩባቸው ላይ ገብቼ ያየው ነበር። So ቪዲዮ ይታይ ምናምን እና
ከዚህ በፊት prank ምናምን ይሰራሉ።
በራሱ ላይ በደንብ ይሰራል። ሌላም prank?
አይ ይታወቃሉ በዚህ?
አይ፣ በአዲስ ገና እየጀመሩ።
Okay።
Prank።
What a start.
እሺ።
ቆይ፣ አይዞ ያለው አለ?
እ?
አይዞ ያለው አለ? ቪዲዮውን ጨርሰዋል?
ማንም የለም። እኔ ብቻ ነኝ አይዞህ ያልኩት። አሁን ራሱ እዚህ ስቱዲዮ ራሱ እኔ ነኝ አይዞህ እያልኩት ያለሁት ልጁን።
ለምንድን ነው አይዞ የምትለው?
ቆይ እንዴ ላስረዳችሁ የልጁን።
እሺ።
ግድ የለም፣ አስብበት በደንብ። ቆይ ጊዜ ይውሰድና።
መጨረሻ ላይ ቪዲዮ ይታይና ያለቅስ ምናምንና ከዛ እንትን background ይገባል። So ይሄ ቪዲዮ መስራት ያስፈለገኝ ለምንድን ነው? እንትን ያስፈልጋል። እንዲህ አይነት ውርደት ሲያጋጥም፣ አንድ ሰው ውርደት ሲያጋጥመው ምንድን ነው ህዝቡ የሚያደርገው? ዝም ብሎት ከዛ ይሄ ልጅ ሄዶ ራሱን ቢያጠፋ አይዞ ሳትሉት ስትቀሩ።
እሱ ነው ያለው።
አዎ፣ በ audio Background audio ማለት ነው።
ልጁ ራሱ።
እና ይህንን ለማስተማር ብለን ነው ይህንን prank ቪዲዮ የሰራ ነው ይላል።
የሚያስተምር በዛ ታውቃለህ። እሺ።
ለዛ እኮ ነው እኮ ይሄ ደጋግሜ እኮ እናገራለሁ። ለዛ ነው ምንም ነገር አትማሩም ከዚህ ባያስተምርስ በቃ ቢቀርበትስ ባያስተምር።
ከዚህ ነገር
አይተህ ታውቃለህ? እንደዚህ መንገድ ላይ propose አድርጎ በርገር ቤት ከዛ በኋላ ለአይምሮ ጫና የተጋለጠ ሰው
ራሱን ያጠፋ ሰው
አለ? ንገሩኝ እስኪ።
ሲጀመር እሺ ማለት እድሏን አይቶ ነው ሰው የሚሞክረው።
አዎ፣ ሲጀመር እሷ ምን ቢያትልሽም እንጂ በአደባባይ ከዛ ቆይ በኋላ እናወራለን።
በኋላ እናወራለን።
በርገር ቤት በካቻፕ እንትን ትለኛለህ።
ቤት። ግን I think አይታችሁት አላቅም።
በርገር ቤት propose ይደረጋል?
ኤድና ሞል አይቻለሁ አንዴ።
አረ።
አዎ፣ ኤድና ሞል like ፊልም ከፍዬ ላይ ገብቼ አዎ፣ ፊልም ገብቼ በገዛ ሂሳቤ
እኔ አጋጥሞኝ አይ ሰው አይተህ ታውቃለህ? ሰው propose ሲደረግ?
ሁለት ፊልም አየህ ማለት ነው።
Screen ኑ ላይ ከሊት ከሊ ታገቢዋለሽ ወይ ምናምን ተብሎ ሰውዬ ለምንድነው ፊልማችንን ማናይበት?
Screen ላይ ለዚያ እንዴት ነው?
ከዛ ተንበርክኮ ጨለማ ውስጥ propose አደረገላት ነው።
ይቻላል?
አትለውም ነበር ከጀርባ?
ተነጋግሮ ከጀርባ እዛ ምናምን ማለት ነው።
Okay፣ አንተን ከፍለው ቃል
ፊልም አላጨበጭብ፣ ለምንድነው የማጨበጭበው?
ለዚህ ድራማቸው ላጨበጨብክበት።
ሽማግሌ አይልክም እንዴ? ምንድን ነው?
ወደዛ ዩቲዩብ comment ኦቹ ላይ እያየው ነበር።
Did he even do that?
ደግሞ ላስተምር ትላለህ እንዴ?
አረ በእናትህ አንተ አሁን ሽማግሌ ጋር ሂድና ማለት ነው የሆነ እንዲህ ጥሩ ሰው፣ ጥሩ ስራ ደረጃ ምናምን የሌለ ሰው ከሆነ ያኔ ውርደት ያሳየዋል ሽማግሌ፣ proper ውርደት ያኔ ታያለህ።
አንተም ደግመህ ታስባለህ እኮ ሽማግሌ ጋር ስትሄድ።
አዎ፣ አይ እነሱ ራሱ ገና ልታናገራቸው ስትሄድ ሞራልህን ነካክተው እንትን ይሉሻል።
ወደዛ idea
አንተ ልታገባ
ኧረ አንተ ተው ነው። ግን ይሄ
እንደዚህ አይነት prank ቢሰራና አሁን ሰው ልጅ እንደዚህ reject ቢደረግ ማህበረሰቡ ምን ያደርግለታል ብታይ ይረዳል። በርገር
ግን የ proposal ኡ እኮ አይሰማህም?
በርገር ቤት ማለት
እኔ almost አሁን ያገባው ሰው ስለሆንኩ ግድ የለኝም በርግጥ።
የት ነው propose ያደረግከው አንተ ነው
ለብቻዋ ፊት ለፊቷ እንደ ተወያየን። ምን ይመስልሻል ብንጋባ አልኳት። ጥሩ ይመስለኛል አለችኝ። ከዛ መቼ ብንጋባ ጥሩ ይመስልሻል አልኳት። ከዛ ሀሳብ ነገረችኝ። አይ እንደዚህ ቢሆን አልኩኝ። ከዛ ቀን ቆረጥን ማለት ነው። ከዛ እሺ ምን እንደማድረግ ያለ መጀመሪያ እናሳውቅ ቤተሰብ አለ። ከዛ ቤተሰብ አሳውቅ ቀን ሽማግሌ ምናምን ተላላከ ማለት ነው።
በቃ ይሄ ነው እንደ grown up።
ትልቅ ሰው ነኝ እኮ። አልተንበረከኩም።
አልተንበረከክም፣ prank ም አልተደረገም።
በነገራችን ላይ ያየው ነበር።
ትፈታኝ ነበር በእርግጠኝነት ትፈታኝ ነበር።
አብዛኞቹ ያውቁታል። ያው ሴቶች እንደውም አብረው ያቅዳሉ ቀለበት አብረው
Of course.
Propose ሲደረግ ዘንጦ ምናምን መጡ ነው የሚባለው እሱ ነው አይደለ? በጣም ፏ ብላ ምናምን።
አዎ፣ እሱ ነው የሚገርመኝ ታውቃለህ።
Yeah።
ባልጠፋ ቀን የዛን ቀን ትዘንጣለህ።
ይታወቃል።
Surprise።
እጅህን ይከብድሃል። የቀለበት ጣት ሊመጣ ነው ዛሬ ነው።
የኔ እህት ዛሬ ዛሬ ቀንሽ ነው፣ ግቢና ልብስሽን ቀይሪ።
አዎ። ዘንጪ። ግን proposal ባህላችን አይደለም የሚሉ ሰዎች አሉ። Of course ብዙ ባህላችን ያሉ ነገሮችን ተቀብለናል። ቅርብ አመታት ላይ ምናምን Valentine's Day ባህላችን አይደለም ምናምን ብሎ ሲረበሽ አስታውሳለሁ ሚዲያዎች ላይ ምናምን። ይሄኛውንም already አሁን እየተለመደ መጥቷል ነገር። ግን መጥፎ ባህል ነው ወይ ወደኛ እንትን ብናመጣው?
አዎ፣ በጣም መጥፎ ባህል ነው።
እውነት?
የ prank ባህል።
Prank ላይ እናውራ።
No።
እሺ፣ prank ላይ።
የእንትኑ ነው የምላችሁ።
Proposal.
የ proposal።
የ proposal ናይ no መብት ነው። I think it's about freedom። ስለዚህ የፈለግከውን ማድረግ ትችላለህ።
ማድረግ ትችላለህ።
ግን ምን አለ መሰለህ፣ consequence አለው ባህል ስታመጣው። የማህበሩ እስኪቀበልህ ድረስ፣ ማህበረሰቡ እስኪቀበልህ ድረስ በምታመጣው ነገር የሚመጣውን consequence መቀበል አለብህ። ትችለዋለህ። ግን eventually የማይለመድ ነገር የለም፣ ትለምዳለህ።
ትለምዳለህ።
ይለመዳል እንደ ባህል ማለት ነው።
እንትን ግን issue ነው ታውቃለህ።
So ማለት ምን?
Issue የሚያደርገው በጣም አሁን ይሄ በቃ የእንትን ጊዜው ማለት ነው የ timeline መደበላለቅ አለ።
እንዴት?
ያው ሽማግሌ መላክ ትፈልጋለህ፣ propose ማድረግ ትፈልጋለህ። የትኛው እንደሚያስቀድሙላ ሰዎች?
ያ ሽማግሌ ታስቀድም።
ሽማግሌ ካስቀደምከማ ምን propose ወፍ Surprise ነውማ።
Point ኡን ገብቷል።
እሷ እሺ ብላ ሽማግሌ እምቢ ካለ ነው ቤት እምቢ
ወይ 50-50 እናድርገው፣ ሽማግሌ ድምጽና የእሷን እሽታ?
አዎ፣ I think የሽማግሌ እንትን እየወጣ መሰለኝ አይደል role?
የዲሞክራሲ እኮ።
በጣም አንተ 50-50 በድምጽ ብልጫ። ቆይ፣ የሽማግሌ role ይወጣል Propose ከመጣ።
75 አሳድገዋል።
ለምሳሌ የዛን ቀን እንትን propose አድርጋ እሺ ካለች almost ተስማምታለች ማለት ነው ለጋብቻ። ሽማግሌ የሚላከው በቤተሰብ ደረጃ ነው አይደል? በቤተሰብ ነው የሚስማማው። ስለዚህ ቤተሰብ ባይስማማ ግን propose ካረኩ፣ ለምሳሌ propose አረኩልሽ፣ ተስማማሽ፣ ሽማግሌ ላኩ፣ ከዛ ሽማግሌዎቹ ባይስማሙ ምንድን ነው?
ለዛ ነው የ vote ኡ percentage የሚያስፈልገው።
ግን I think አሁን ሽማግሌ ceremonial የሆነ ነው አይደል?
የጊዜ ሆኗል አይደል?
አዎ እኮ እሱን ነው፣ የሽማግሌ role እየቀነሰ ነው የምልህ እሱን ነው። ግን በጣም እኮ value አለው።
ልጆቹ ከእምቢ ካሉ እናገባለን ከተባሉ ማንም አያስቆማቸው።
በጣም።
አዎ፣ ግን የሽማግሌ መላላክ
እንዴት?
የሽምግልና ባህል ራሱ የሌለበት culture ውስጥ የሆነ ጥናት ነገር እያየው ነበር። ብዙ የሴቷ የሙሽራ የምትሆነው ሴት አባት እንትኑም ቢጠየቅ ፍቃዱን ቢጠየቅ ይመርጣል አይነት አብዛኛው ላይ ጥያቄ እንደ survey ነገር ተሰርቶ ፍቃዱን ቢጠየቅ ይመርጣል። So idea ው ተመሳሳይ ነው። ያ አይል ላይ ይዘ ራሱ መሄድ ምናምን ብቻ ሀሳቡ ተመሳሳይ ነው አለ።
ቢያንስ
ልጅን መስጠት።
ሽምግልና ነው። Blessing መስጠት ነው።
Blessing።
አንድ blessing ን መስጠት።
I think አለ፣ I think culture ኡ ይመጣ መሰለኝ፣ blessing መስጠትም አብሮ ከሽምግልናው ጋር ተመሳሳይ ነገር ነው። ግን
ምኑ መሰለህ፣ እኔ አንደኛ ክብሩ ምናምን ሌላ ጉዳይ ነው። ለምሳሌ ልጅን አሳድገ በወግ ማድረግ ምናምን ነገር ዳር ምናምን አንድ የራሱ የሆነ ሌላ ነገር አለው። ሁለተኛ family የሚተዋወቀው እና No፣ አይ ሽምግልና ራሱ ማን ነው የማን ልጅ ነው ምናምን ምን አለው ምናምን ነገር ነው።
ቅልቅል ላይ ነው።
እና ቤተሰብ ልክ አንቺን almost ለ20 ምናምን አመት አስተምሮ አብልቶ አጠጥቶ ምናምን ተንከባክቦ አሳደገሽ።
አሳድጎ።
ከዛ የት እንደምትወድቂ የማወቅ እንትን ሙሉ መብት አለው።
አለው።
አይደል? እና ደግሞ መወሰን እንኳን ባይችል፣ ማለት አሁን ቤተሰብ አይወስንልኝም ምናምን ወደሚለው ስለመጣን መወሰን እንኳን ባይችል በከፍተኛ ደረጃ ግን የማማከር መብት አለው።
አለው።
ቢደግፍህም ጥሩ ነው።
ቢቃወምህም ጥሩ ነው። ለምሳሌ ማይሆን ቦዘኔ ወይ ሴት ወይ ወንድ ሁለቱም ቦዘኔ ሊያጋጥም ስለሚችል ላይ እንትን ሲባል no አይ እንደዚህ እንደዚህ አይነት ነገር እንደዚህ ነው ምናምን የሚል ከጋብቻ በኋላ ጣልቃ ገብነቱ ምናምን መቀነስ ይችላል። Of course። ግን ልጁን እስኪረካከቡ ምናምን ድረስ የሆነ ያህል ድርሻ ቢኖራቸው ጥሩ ነው።
በትክክል።
የቤተሰብም ግንኙነት ይጨምራል።
አዎ፣ ሁለተኛ አንድ ሴትን ስታገባ ብቻዋን አይደለም የምታገባት፣ ከነ family ዋና ከነ history ዋ ነው የምታገባው። እና አይቀርልህም ከቤተሰብ ተነጥያለሁ ብለህ መምጣቱ አይቀርም። እና proposal ምናምን እንትኗ ceremony ዋ ምናምን ደስ ትላለች። Of course፣ አሪፍ ነገር ነው። Surprise ምናምን መደራረጉ ጥሩ ነገር ነው። ግን እንዳልኩሽ ይሄ ሽምግልናውን ቆርጦ ማውጣቱ ግን በጣም መጥፎ ነገር እኛ በጣም ካለን እንደ ሀበሻ ካለን quality አዎ፣ በጣም ሽምግልና በጣም አሪፍ ነገራችን ነው።
በጣም አዎ። የሚደገፍ ሀሳብ አይደለም። አዎ።
እና እንደው መጠንከር ምናምን ያለበት ነገር ነው። እንዳልኩት family መወሰን አለበት ብዬ አላምንም፣ ግን በከፍተኛ ደረጃ የማማከር እንትን አለባቸው።
በትክክል። ሲጀመር እያንዳንዱ ነገር በምክንያት ነው የተቀመጠው። ማለት በቃ የብዙ ሺህ ዓመታት የሰዎች ልምድ፣ የሰዎች ውድቀት፣ like የሰዎች ደስታ፣ የብዙ ነገራቸው ጭማቂ ነው።
Exactly.
እንደዛ አይነት ባህል።
ቅድም እንዳልሽው አዲስ ነገር
አዎ፣ እና ዛሬ መተ በቃ አዲስ ነገር የለም።
አይመጣብንም። ልክ ነው።
ዛሬ መተ like እኔ በቃ ወጣት ነኝ፣ አውቃለሁ፣ ተምሬያለሁ፣ like ብዙ ነገሮች exposed ሆኛለሁ እና ሲገነባ የኖረውን ነገር like አልፈልግም ማለት እና ከዛ ማፈንገጥ አላ የሆነ cool ሊያስመስል ይችላል ምናምን፣ ግን ታያለህ የሆነ ሰዓት ላይ ግን አትናገርም ያው።
አዎ፣ ታልፈዋል።
ትነካለች።
አዎ፣ እኔ ግን ብዙም bother አያደርገኝም እንትኑ
ምኑ?
Proposal ኡ። Prank ኡ ግን ይቅር።
አዎ፣ prank።
Prank።
Prank ይቅር።
የ prank ኡ ሀሳብ እንዴት?
አዎ። ይሄ ላስተምር ያለው ልጅ ማለት
በቃ prank ጥሩ አይደለም።
ላስተምር
እኔም እንደው በጣም intention ኡን ሙሉ በሙሉ ሰው ስላልተረዳው ለማሳየት ያህል ነው እንጂ።
ማንም የሚማር የለም በ prank ይቅርታ።
ይመስላል ግን ማለት ላይ
ምን No፣ ልዩማ የተነሳው ማህበረሰብ ለማስተማር ነው። ግን ባያስተምረን ጥሩ ነው።
አይደለም Issue ያንሳ መጀመሪያ ላይ burning issue የምታስተምር ማህበረሰቡ የምታስተምርበት issue ታነሳና ነው የምታስተምረው። Issue ፈጥረህ አይደለም፣ ገባ? የሌለ issue ፈጥረህ አይደለም የምታስተምረው ማህበረሰብ።
የ prank አላማ ግን ምንድን ነው?
አላቅም። ሰው ቅድም ሁሌ እንደምለው ሰው በአደባባይ
ማዝናናት፣ ማሳቅ ነው።
ሰው በአደባባይ ላይ
ለማዋረድ ነው። ማዋረድ ነው እንጂ ሌላ ምን አለ?
ነው?
እንትንም አይልም። በጣም ማዝናናቱ ምናምን በጣም እንትን የሞተ ነው።
እንትን አይገርማችሁም ግን?
ምን?
አንዳንዴ የሆነ ለ attention ብቻ ይደረግና ከዛም በኋላ በጣም ያፈነገጠ ነገር ታረጋለህ ወይም ከዚህም በፊት አይተናል።
Of course.
አሁን ለምሳሌ polygamy culture የሆነበት አለ፣ የሚፈቀድበት አለ፣ ሁኔታ አለ። እና ሁለት ልጆች ናቸው like አዎ።
አዎ፣ ዩቲዩብ ላይ ምናምን።
ከዛ የሆነ ሰዓት ላይ በጣም ያፈነገጠ ነገር አረክ፣ ብቻ ሰውን ትንሽ shock የሚያደርግ ነገር አረክ፣ attention ኑን እናገኘ። ከዛ መልሰህ ትመጣለህ፣ ተጸጽቻለሁ።
አዎ፣ እና ለ prank ነው።
ይሄ አካሄድ ግን ማለት ነው ያለ ነው ብዬ አስባለሁ። ማለት ከኛም ሀገር ውጭ የሚኖር ነው። ምክንያቱም ሰዎች መጀመሪያ ብቻ publicity publicity ነው።
Once you grab everybody's attention
Attention ብቻ መጀመሪያ እሱን ትይዛለህ። እርቃንን ሄደ ሊሆን ይችላል፣ ትይዛለህ። ከዛ የተወሰነ ደስ የሚል እንትን አለው፣ story line ነው። የሆነ በቃ በጣም የወጣና እና አስነዋሪ ነገር ያደረገ ሰው ተጸጽቶ በደሉን ሁሉ ተናዞ ይቅርታ ጠየቀ።
አዎ፣ እያለቀሰ
ደስ አይልም story አመጣጡ?
አመጣጥ ደስ
ከዛ ጠብቀኝ።
Resolve ይደረጋል።
ከዛ እዚያ አሁን ይኸኛው resolve አረግ ነው ማለት ነው። ከዛም በኋላ ይመጣና ግን ህዝቤን ለመካስ አስቤያለሁ፣ ስለዚህ የጥበብ ስራዎችን
አንቺ ሰርተሻል ይሄን ነገር።
ማለት ልምድ ያለ አይደለም።
ልምድ አለሽ።
ከልምድ አንጻር ነው የተወራ ይመስላል።
ልምድ አለሽ።
ልክ ነሽ፣ አዎ።
እና ይህን ህዝብ በጣም አስከፍቼዋለሁ።
ልክ ሰው
ልክ ሰው።
አዎ፣ ከባህል ያፈነገጠ ነገር ነው ያረኩት። ልክ ሰው ፈልጋለሁ።
እንትን ዩቲዩብ ቻናል ላይ
እነሱን እሺ አስበውበት ነው የተነሱት። Platform ይሰጣቸዋል፣ የሚሰጣቸው እንትን። ስለዚህ የጥበብ ስራዎችን ወደፊት ባለኝ ተስጥኦ
እሺ።
ለምን የጥበብ ስራ አልቀደመም?
The word.
ችግር የለውም እኮ፣ ግን ለምን የጥበብ ስራ አልቀደመም? ያ attention ኗን በዛ ለምን አልሰጠንም?
ያ እንትን ሆነ አይደል? ተገላባጭ ሆነ ነገር እኛ ድሮ እንደውም የተለመደው መጀመሪያ በ art ኡ ታውቀዋለህ ሰውዬውን፣ ከዛ የሆነ ሰዓት ይዋረዳል፣ ከዛ ይቅርታ ምናምን ያስቀይምህና ምናምን፣ ከዛ አንድ ቴሌቪዥን show አለ ሁሉም መጥቶ ይቅርታ የሚልበት።
የሚያለቅስበት።
የሚያለቅስበት።
በቃ የማልቀስ፣ አዎ፣ እንደዚህ ይቅርታ የመጠየቅ የመናዘዝ የሆነ እንትን ይሰጣል።
ይቅርታ መጠየቅ።
አንተ ታውቃለህ፣ ይቅርታ የመጠየቅ ስሜት።
እፎይ ትያለሽ።
እና እንትን
ኧረ ጣጣ የለውም friend፣ ኧረ ችግር የለውም። እኔ
አዎ፣ ይቅርታ የመጠየቅ ስሜት ይሰጣል አለ በቃ።
እውነቷን ነው። Resolution ኑ ራሱ ለ story satisfaction አለው።
Story line አለው በቃ። Story ላይ እና የሆነ እንትን ስላለው፣ የድራማ የምናምን element ስላለው ይስብሃል። ስለዚህ ታየዋለህ።
በእኛ ወሬ መውደድ ደግሞ
በእኛ አስበዋል። ስለዚህ like ያ እርኩስ ልጅ፣ ያቺ በቃ ምንም የምትገላለጥ ምናምን ልጅ ዛሬ እያለቀሰች ይቅርታ ጠይቃለች። So በቀጣይ በጥበብ ስራ ትክሰናለች።
ደግ አደረጓት፣
ትክሰናለች ይላል ደግሞ።
ሰይ ይቅር አስባሏት ይባላል። ከዛ የሚያየው
ይቅርታ አስጠየቋት።
Okay።
እና አንዳንዴ እንትኑም ራሱ የምር አዎ፣ እኔም በዚህ
እንደዚህ አስቤው አላውቅም።
አለ፣ በጣም አለ። እና አስበውበት ነው የሚነሱት። ምክንያቱም ያ publicity publicity ከዛ አላለቀም እንጂ
የጥበብ ስራ ከዛ ያው ብዙም ጥበብ አይደለም ይሄኔ።
የጥበብ ስራ ይመጣል። ያ ብቻ minimum ኡን ያው ወይም ደግሞ ለአንዱ ጥበብ ነው ለአንዱ ጥበብ አይደለም ብቻ ይሆናል።
እሺ፣
መጨረሻ ላይ የሄደ ሄድና ከሆነ አመት በኋላ የሆነ ነገር ይፈጠርና ስንት ለፍቼ የገነባሁት ስሜን
ይሄ specifically ስለ አንድ ሰው ይመስላል አይደል?
ሁሉም ሰው የተለያየ ሰው ሊመጣለት ይችላል በአእምሮ ግን Let's get back in time. እንዴት ነበር?
ወዴት ወዴት የኔ ስም?
ለስንት ዘመን የገነባሁትን፣ በስንት ጥረት የገነባሁትን ስም።
አዎ፣ እኔ በስንት ልፋቴ የገነባሁትን ስም ለማጉደፍ። አዎ።
ይሄ አሪፍ ነው በጣም አይደል? ግን specifically ስለ አንድ ሰው እያወራች ነው የሚመስለው እንትኗ perfection ኑ።
ኧረ ብዙ ይኖራል።
አይደለም፣ በጣም ብዙ ሰው አለ።
ይኖራል፣ አዎ።
ብዙ ሰው አለ።
ስለዚህ በቃ attention ከፈለግ like earn አድርጎ በቃ የምር የጥበብ ስራ ይቅደም አይሻልም?
አዎ፣ ግን attention ካልሳበ
ጥበቡ ራሱ፣ አይ ጥበብ አሪፍ ከሰራች የሆነ እንትን ማለት አይቀርም፣ ችግር የለውም yeah።
አንድ ቀን ሁለት ቀን ችግር የለውም እኮ። ግን platform ተሰጥቶ በጣም ብዙ ሰዎች የማያዩት እንትን ላይ በቃ አስነዋሪ ነገር ስላደረኩ ይቅርታ፣ እኔ ይቅርታን ባትጠይቀኝ ችግር የለውም። Like Relevant አለ መጀመሪያ።
እኔ ምን አገባኝ?
አዎ፣ አዎ።
የጥበብ ስራ ከሆነ ለምን የሳይንስ የምርምር ውጤት ለምን አይለኝም? So ብቻ ያምጣው፣ በሱ attention እና ዝና ታገኛለህ። Famous እና ምንድን ነው rich and famous ስለሆነ የዘንድሮ ስኬት ትርጉሙ በየትም መንገድ ላገኘ ሆኗል።
ያው ከእንትንም I think አቴንሽንን ማግኘት በጣም ከባድ ነው። Even ጥበብ ስራሽም ራሱ በጣም ጥሩ ቢሆንም በጣም short span ያለው available ያለው information ደግሞ በጣም ብዙ ነው። So ከዛ ውስጥ ነጥረሽ ለመውጣት The shortest way ህዝቡ ማስቀየም ነው።
በጣም።
አዎ፣ ከዛ ይቅርታ መጠየቁ፣ ከዛ
ማስቀየም ነው። ስለዚህ ሲያስቀይሙን መጀመሪያ እስቲ አካሄዳቸውን እያየን
ብዙ አንቀየምም። ወደ ጥበብ ሊመጣ ይሆናል እኮ ያስቀየመን እንጂ እኮ እያስቀየመን አይደለም ብለን
ደስ የሚል ስራ ሊሰራልን ነው በቃ።
Yeah፣ ጥሩ ነው በጣም።
አሪፍ ነው።
ብዙ ሄድን።
አዎ፣ ዛሬ record ሰብረናል። I think፣ አዎ።
ኧረ እባክህ። እየሰበርን እየሰበርን እየመጣ ያለ ነው በጣም።
እየሰበርን እየሰበርን ነው።
አዎ። በጣም።
I think almost 2 ሰዓት አልፈናል።
ኧረ እባክህ፣ በፖድካስት እንትን።
በፖድካስት።
የማውራት እንትናችን ግን ታውቃለህ።
አዎ፣ ምንም ሁላ ያወራን አልመሰለኝም ግን።
አየሽው አይደል? አየሽ?
አየሽ አይደል? ምን ያህል የፖድካስት አስፈላጊነቱ ይሄ ነው።
ይሄ analyze ይደረግ ማን ነው በጣም
Yeah, so እዚህ ጋር እንጨርስ ለዛሬ። ማርታ ፈዬ ነበረች አብራን የነበረችው። በእርግጠኝነት አብራን ትሆናለች ከዚህ
በጣም ታስፈልገናለች።
አዎ።
Approve አረጋችሁት?
በጣም።
አዎ፣ በጣም ታስፈልገናለች።
በጣም ታስፈልጊናል።
So, ከዚህም በኋላ የምትቀጥል ይሆናል፣ እናገኛታለን በተደጋጋሚ። ብዙ ሀሳብ ነው ያነሳ ነው። ተመልካቾች ስለነበሩ እናመስግን።
እናመሰግናለን።
አዎ፣ በጣም እናመሰግናለን።
እጅግ በጣም እናመሰግናለን አብራችሁን ስለነበራችሁ።
ማርታ፣ በጣም እናመሰግናለን።
Bye። ከመጨረሳችን በፊት እስከዚህ ድረስ የሰማን ሰው ካለ እናመሰግናለን። እና በጣም ተአምረኛ ነው፣ 2 ሰዓት ሙሉ ከሰማን።
የሚደነቅ ነው።
አይደል?
አዎ።
አዎ፣ ለመጨረሻ እንትን ተራኪ app ላይ እንትን አድርገውናል፣ approve አድርገውታል። So እዛ ላይ እየተደመጠን ሁለት episode ጭነናል እስካሁን፣ ሁለቱንም ጭነናል። So ሶስተኛው episode ይሆናል ማለት ነው ይሄ። ስሙ Audio Books ላይም አናግረውናል። ከዚህኛው ጀምሮ ማለት ሶስቱንም episode እንጭናለን ማለት ነው። So ከዚህ ሳምንት ጀምሮ።
ስለዚህ link ኡን ታች
እና አስቀምጠላቸዋለን፣ የ application ኦቹን link ምናምን እናስቀምጣለን። እቺ ተቆርጣም የተለያዩ social media ዎች ላይ እንትን እናደርጋታለን።
በጣም ጥሩ።
ስለነበረን ቆይታ አመሰገን። Next week ደግሞ ተመልሰን እንመጣለን በተለያዩ ወሬዎች። Bye.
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 Bye.